ሶስቱ መንገዶች ከሰዎች ጋር ሲነጋገር እንደነበረ ግን እንረዳለን። ስለዚህ ይህንን ካየን ዘንድ መጅሙዕ ፈታዋ፣ okay፣ መጅሙዕ ፈታዋ ለሼኹል ኢስላም አሕመድ ብን ተይሚያ ምን ብሎ ይናገራል? فإن الله كلم موسى وأمره بلا واسطة። فإن الله كلم موسى፣ አላህ ሙሳን አነጋገረው፣ وأمره እንዲሁ አዘዘው፣ بلا واسطة ያለ ግርዶ ማለት ነው። ቀጥታ ከሱ ጋር ተነጋገረ። وكذلك كلم محمد صلى الله عليه وسلم፣ ልክ እንደዚሁ ደግሞ كلم محمد ነቢ ሙሐመድን አነጋገረው፣ وأمره እንዲሁ አዘዘው። መቼ? ليلة المعراج፣ የሚዕራጅ ሌሊት ከነቢዩ ጋር directly፣ okay፣ ያለ intermediary፣ ያለ መሀል ጣልቃ ገብነት ሲነጋገር ነበር። ትርጉሙ እዚህ ጋር አለ። God spoke to Moses and commanded him without an intermediary። አላህ ሱብሓነሁ ወተዓላ ሙሴን ቀጥታ አነጋገረው ያለ intermediary፣ ያለ መካከለኛ፣ ያለ መልአክ ጣልቃ ገብነት ተነጋገረው ሙሴን። And likewise he spoke to Muhammad፣ እንዲሁ ደግሞ ከሙሐመድ ጋርም በዚያው መንገድ ተነጋግሯል ይላል። የቱ ጋር? ቅድም ሙስሊም 162 ላይ፣ በሰሂህ ሙስሊም 162 ላይ ቀጥታ he, the holy prophet, said, "I went back to my Lord and said" ወደ ሌሊት ወደ ሰማይ ባደረጉት ጉዞ ኢስራ ሌለቱ በሚዕራጅ የሚባለው የሌሊት ጉዞ አለ አይደለ? በዚያ ጊዜ የአላህ መልእክተኛ ቀጥታ ወደ ሰማይ ጉዞ ካደረጉ በኋላ ምን የሚል ነገር ያስቀምጣል? እኔ ጌታዬን እንዲህ አልኩት፣ my Lord ጌታ ሆይ፣ make things lighter for my ummah፣ ለህዝቦቼ ቀለል አድርግላቸው አልኩት፣ ቀለል አድርግላቸው። The Lord reduced five prayers for me፣ ጌታ አምላክ ደግሞ ወደ አምስት ሰላት ዝቅ አደረገ ይላል። ከዛ O ሙሐመድ ሙሐመድ ሆይ፣ each being credited as 50 prayers፣ okay፣ እያንዳንዱ በቀን አምስት የሚሰገደው ስግደት በ10 ይባዛል፣ ያ ደግሞ 50 ሰላት ያደርገዋል ብሎ ስሙን ጠርቶ O ሙሐመድ ብሎ እሱ ደግሞ O Lord እያለ ከአምላኩ ጋር ተነጋግሮ እንደዚህ ሐዲስ ወደ መጨረሻው አካባቢ ማየት ትችላላችሁ። ሰሂህ ሙስሊም 162ኛው A ላይ። ስለዚህ አላህ ሱብሓነሁ ወተዓላ አዎ ከነቢያችን ሙሐመድ ጋር directly አውርተዋል። አውርቶ ያውቃል ወይ፣ የእሱን ድምፅ ሰምቶ ያውቃል ወይ ለሚለው አጭሩ መልስ ምንድነው? ነቢ ሙሐመድ ቀጥታ ከአላህ ሱብሓነሁ ወተዓላ ጋር ተነጋግሮ ነበር። እሳቸውም ያን ነገር ደግሞ ሰምተዋል ብለን ይኸው በግልጽ ማስረጃ እናሳያለን ነው። ጥያቄ ያለው ሰው አለ? ክርስቲያኖች ጥያቄ ያለው ሰው comment ላይ የምትሳደቡትም ግቡ by the way፣ okay፣ ያላችሁን ነው የምትሰጡን፣ ሌላ ነገር አይደለም የምትሰጡን። ስድብ ያለው ሰው ስድቡን ነው የሚሰጠው። ያ ስለሆነ እምነትን ብቻ አይሁን እንጂ ሌላ ነገር ምናምን ካላችሁ የግቡና ከኛ ጋር መነጋገር ትችላላችሁ። ግቡና ከኛ ጋር ተነጋገሩ። ጥያቄም ካላችሁ እኛ ልናስተናግዳችሁ እንችላለን። ጃቢር ሀሳብ አለ የምትለው ነገር ወይም እንዲነሳ የምትፈልገው ርዕስ አለ? Guest ላይ ክርስቲያን ካለ አስገቧቸው። Okay ሃይሚ ጥያቄ ያለሽ? ሃይማኖቴ እዚህ ውስጥ ያለሽ ሃይማኖቴ ከላይ ያለሽው?
አቤት።
ጥያቄ ያለሽ? ሰላም ነው ወገናችን?
እሺ፣ ጥያቄ የሚጠይቅ ከሌለ እኔ ማወቅ የምፈልገው ለምሳሌ ክርስቲያኖች አሁን ኢየሱስ ክርስቶስን እሱ ነው የፈጠረን፣ እሱ ነው አምላካችን ብለን ስናምንበት የነበረ እንዴት ነው? እንዴትስ እሱ አስመሰለበት እንጂ እሱ አላህ ሱብሓነሁ ወተዓላ አስመሰለበት እንጂ እሱ አይደለም የሞተው። እኔ አሁን ነው ትንሽ በቅርቡ ነው ያወቅኩትና እንዴት ነው እሱ ነገር ማብራሪያ ምናምን ለእኔ ብቻ ሳይሆን ለሁሉም እንዲሆን ብጠይቅ
ሙስሊም ነሽ ወይስ ሙስሊም ነሽ?
ደስ ይለኛል። አይ አይ።
እሺ ችግር የለውም።
እንዴት ከሱ ላይ እንዴት ልንሸወድ ቻልን የሚለውን ነው ማወቅ የምፈልግ።
Okay። ያው እኛ አልተሸወድንም። ኢየሱስ ክርስቶስ አልተገደለም፣ እንዲሁ ደግሞ አልተሰቀለም። ይህ ግልጽ ነገር ነው። ይሄንን ጌታ አምላካችን ምን ብሎ ምዕራፍ 4 ሱረቱ ኒሳ ቁጥር 157 ላይ እንደዚህ ብሎ ይናገራል። وقولهم إنا قتلنا المسيح عيسى ابن مريم رسول الله፣ የነሱ ንግግር አለ። ምን አሉ እነዚያ ሰዎች? إنا قتلنا المسيح عيسى ابن مريم፣ የማርያም ልጅ የሆነውን ዒሳን ገደልን ብለው ተናገሩ አለ። ረሱሉላህ ነው፣ እሱ የአላህ መልእክተኛ ነው። وما قتلوه وما صلبوه፣ አልገደሉትም አልሰቀሉትም አለ። ይኸው አልገደሉትም አልሰቀሉትም፣ ግልጽ ነገር ነው። ولكن شبه لهم፣ ነገር ግን ሰቀልን ያሉት ሰዎች ተመሰለባቸው አለ። ይኸው አማርኛው ላይ እኛ የአላህን መልእክተኛ የማርያምን ልጅ አልመሲህ ዒሳን ገደልን በማለታቸው ረገምናቸው፣ አልገደሉትም አልሰቀሉትም አለ። ግን ለእነርሱ የተገደለው ሰው በዒሳ ተመሰለ። ማለትም እነዚያ አይሁዶችና በዚያ ጊዜ የነበሩ ሰዎች ዒሳን ሊገሉት ይፈልጉ ነበረ፣ ሊሰቅሉት ይፈልጉ ነበረ። ይሄ ግልጽ ነው። እነሱ አይሁዳውያን ማለት ነቢያትን የሚገሉት ናቸው። ይሄ ግልጽ ነው። ነቢያትን ይገላሉ፣ ነቢያትን ያሰቃያሉ። ነቢያት ወደ እነሱ ሲላኩ ለመግደል ነው የሚሮጡት። So ያ ስለሆነ አላህ ሱብሓነሁ ወተዓላ አስቀድሞ ቃል ገብቶለታል ለዒሳ በምዕራፍ 3 ቁጥር 55 ላይ አላህም ባለ ጊዜ አስታውሳለ፣ ዒሳ ሆይ እኔ ወሳጅ ወደ እኔ አንሺ ነኝ፣ ከነዚያ ከካዱ ሰዎች አጥሪህ ነኝ አለ። Okay፣ ከነዚያ ከካዱ ሰዎች አንተን አጠራሃለሁ ብሎ ጌታ አምላካችን እንደሚያድነው አስቀድሞ ቃል ገብቶለት ያ የገባለትን ቃል ደግሞ እሱን ወደ ሰማይ ወስዶ አዳነው። ግን በወቅቱ ሰዎች okay ኢየሱስን ትክክለኛ መልኩ እንግዲህ የማያውቁ በጣም በርካታ ሰዎች ናቸው። በተለይ ደግሞ ገዳዮቹ okay ኢሳ ነው ብሎ ያሰቡትን አካል ኢሳ መስሏቸው ይዘውት ሄዱና ሰቀሉት። ግን አለ okay በእነርሱ እነዚያም በእርሱ ነገር የተለያዩት ከእርሱ መገደል በመጠራጠር ውስጥ ናቸው አለ። እርግጠኞች አይደሉም አለ። ጥርጣሬን ከመከተል በስተቀር በእርሱ ምንም እውቀት የላቸውም። ጥርጣሬን ከመከተል በስተቀር ምንም ነገር ደግሞ እዛ ላይ እውቀት የላቸውም አለ። ካላ በኋላ በእርግጥም አልገደሉትም። ስለዚህ ኢሳ ነው ብሎ ያሰቡትን አካል ሰዎቹ ሄደው ሰቀሉት፣ ገደሉት። ነገር ግን ትክክለኛ ኢሳ አይደለም እና ጥርጣሬ ውስጥ ናቸው። ኢሳ ይሁን አይሁን በጣም በመጠራጠር ውስጥ ናቸው። ካላ በኋላ በል ረፈዐሁ ላሁ ኢለይሂ፣ ይልቁንም አላህ ኢሳ ወደ ራሱ ወሰደው። ምክንያቱም ወከነ አላሁ ዐዚዘን ሐኪማ፣ አላህ አሸናፊ ጥበበኛ ስለሆነ ያን ነቢይ ሳይገሉት okay ሳይሰቅሉት ወደ ራሱ ወስዷል። እነሱ ግን ሌላ አካልን ሰቅለው እርግጠኞች ሳይሆኑ ኢየሱስ ነው እያሉ claim ያደርጋሉ፣ ይገልጻሉ። ነገር ግን እሱ አይደለም ብሎ ያስቀምጣል። አጭሩ ነገር ይሄ ነው ሃይማኖት።
እሺ ተመልሶልኛል። አይ እኔ በትንሹ እንደዚህ ጠይቄ እሱን ነገር ትንሽ ተረድቼዋለሁ። ግን ያው ሌሎችም ስለሚጠይቁ እንዲያውቁት ያህል እኔም ደግሞ ይታደስልኝ ብዬ ነው እንጂ ከአሁን በፊት እንደዚህ ጠይቄ ነበር። ከዚህ ላይ ባይሆን በአካል ሰዎችን ነበርኩኝና በፊት ጠይቄ ነበር።
Okay፣ አሪፍ።
ለዛ ነው አመሰግናለሁ።
አይ እሺ፣ ሌላ ጥያቄ ያለሽ ሃይማኖት?
እና በጣም ትምህርት ስለማገኝበት ለዛ ነው የምገባው። እንደውም አላስገባኝ ያለ በግድ ነው የምገባው።
Okay፣ አረ ችግር የለውም፣ guest ከላካችሁ ትገባላችሁ። ሌላ ጥያቄ ያለሽ ሃይማኖት?
ጨርሻለሁ።
እሺ፣ ልዑል ሉሌ ነው ሊሊ ሊሊ ወገናችን ሊሊ ጥያቄ ያለሽ? ሊሊ so ማትጠይቁ ከሆነ ወይ ማታወሩ ከሆነ ታች ነው ለጊዜው የምናደርገው። ግልጽ ነው። Admin ኦች ካላችሁ እስቲ ክርስቲያኖችን አስገቧቸው። More ጥያቄ ስለ እስልምና እንዲማሩ፣ እስልምና ምንድነው የሚያዘው፣ እነዚህ ነገራቶች ገብታችሁ ጠይቁን። ሁሱ እረፍት እስኪወስዱ ድረስ ከኔ ጋር ትቀጥላላችሁ። ኢንሻአላህ እንማማራለን። በርካታ ርዕሶችን አንስተን የምናወራ ይሆናል። Okay፣ ለጊዜው ሙስሊሞች አትላኩ። ጥያቄ ካላችሁ በኋላ ሁሱን የፈትዋ ጥያቄዎችን ትጠይቃላችሁ። እሺ፣ ጥያቄ ያለው ሰው አለ? ጥያቄ ያለው ሰው እስልምና ላይ እንዳያመልጣችሁ። ጥያቄ ካላችሁ ካልሲ ስናወልቅ ውዱ ማድረግ እንችላለን። ሁሱን ጠይቀው። Okay፣ copy አድርጉ። እስከዛ ማውራት እንችላለን። ክርስቲያኖች ካላችሁ እስልምና ላይ ጥያቄ ካላችሁ guest ላኩ። ይኸው ቤታችን 24 ሰዓት እኛ ጥያቄ ጠይቁ ነው የምንላችሁ። Okay፣ ጥያቄ ጠይቁ፣ ግቡና አውሩ ምናምን ነው የምንላችሁ። ሁሌም መልስ ስላለን እናንተን እንጠራችኋለን፣ ገብታችሁ እንድትጠይቁ እንጋብዛችኋለን። Okay፣ ምክንያቱም በቃ ሙሉ confidence አለ፣ ስለ እምነታችን ስለ ሃይማኖታችን መመለስ እንችላለን። ስለዚህ ከእናንተ የሚጠበቀው guest መላክ ብቻ ነው። Admin ኦች የላችሁ? እሺ፣ እኔ ላስገባችሁ እንደዛ ከሆነ።
Manuscript ትንሽ ብትነግረን። Okay፣ ርዕስ መለጠፍ አልችልም። Day night።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንደምን ነህ? ደህና ነህ?
ወአለይኩም ሰላም ወራህመቱላህ። ኡስታዝ አይደለሁም። እሺ።
አልሐምዱሊላህ ኡስታዝ ነው፣ ችግር የለም። ያው ከኛ የበለጠ እውቀት ከአላህ ሱብሓነሁ ወተዓላ ከማናውቀው የምታሰብ እውቀት እስከሆነ ድረስ አላህ ሱብሓነሁ ወተዓላ ከዛ በላይ አላህ አድርግ ኢንሻአላህ፣ ችግር የለም። እኔ የምለው ያው አንዳንድ ጊዜም እንደኔ አይነቱ ብዙ ከሃይማኖት ክርስቲያኖች አንዳንድ ነገር አምጥተን ሌሎቹ እንዲማሩ አንዳንድ ጥያቄ የሚያነሱ ሰዎች አሉ እና እነሱም እንዳው ብታስገቡ ጥሩ ነው። እኔ አሁን አንድ ጥያቄ አንተ የምጠይቅህ ከዚህ አሁን ማሻአላህ ለመጀመሪያ ጊዜ ግን ቅድም follow up ሲያደርግ አልከፍት አለኝም። ለምንድን ነው follow up ሲያደርግ እንትኑ እምቢ አለኝ? ለምን እንደሆነ ያለው አልከፈትኩም መሰለኝ። ለምን እንደሆነ ያልገባኝ። አዎ እሱን check አድርጎ ብዙ ሰው follow ሊያደርጉ ይፈልጋሉ። እና ሌላ እኔ ጥያቄ ምን መሰለህ ወንድማችን፣ ይህንን የሃይማኖታችንን በ evidence ወይም ከመረጃ ጋር እየተሰጣቸው የእነሱም የመጽሐፍ ቅዱስም እየተነገረ ይህንን ነገር አለመቀበላቸው፣ ክርስቲያኖች እየተነገራቸው አለመውሰዳቸው የውስጥ ውስጣቸው አእምሯቸው የተጠበቀ ነገር ኖሮት ነው ወይስ ምንድን ነው? በአይናችን ጆሮአችን እየሰማ ያ ነገር አላህ ሱብሓነሁ ወተዓላ ሂዳያ የሰጣቸው ይቀበላሉ። አለመቀበል ደግሞ ሌላ ደግሞ ለምሳሌ አምላካችን አንድ ነው በአካል ሶስት ነው እያለ በጭራሽ እየተነገራቸው መልስ አለመስጠትና አለመቀበላቸው ለክርስቲያኖቹም ለኛ ደግሞ ይሄ ነገር ለነሱ ደግሞ እንዳው የበለጠ ማብራሪያ በዚህ ላይ ብትሰጥ ደስ ይለኛል። ለምን ምንድን ነው እንዳይቀበል የሚያደርጋቸው?
ኦ ወርደዋል። ምንድን ነው ኔትወርካቸው ነው? እሺ፣ ኔትወርክ ይሆናል። ጥያቄውን ሙሉን አልሰማሁትም። Anyway እሺ፣ ሌላ ሰው ጥያቄ አለው? ሌላ ሰው ጥያቄ ካለው guest ላኩና ስለ እስልምናችን፣ ስለ ቁርአን እንዲሁ ደግሞ ስለ ተለያዩ ነገራቶች፣ ስለ መጽሐፍ ቅዱስ፣ ስለ እግዚአብሔር፣ ስለ ተለያዩ ነገራቶች እንግዲህ እንድትጠይቁ እድሉን ከፍተንላችኋል። Okay፣ ግቡና እስልምና ላይ ማንኛውንም ጥያቄ የተፈጠረባችሁ ከዚህ በፊት ክርስቲያኖችም ካላችሁ ይኸው በመከባበር እምነታችሁ ሳይነካ የሰውን እምነት ሳትሳደቡ ግልጽ በሆነ way በክብር ገብታችሁ እንድትጠይቁ እድሉን ሰጥተናችኋል እና ኑና ጠይቁን እያልናችሁ ነው። እሺ፣ እስቲ ጥያቄ ያለው ሰው አንድ ይጻፍ፣ አንድ ቁጥር ጥያቄ ያለው። ሙስሊሞች የፈትዋ ጥያቄ ምናምን ከሆነ እኔ አልቀበልም። እሺ፣ ሁሱ አይደለም ሳላ ነኝ። እሱ ነው። ወደ እናንተም ጥያቄያችሁ comparative ነክ ከሆነ እቀበላለሁ። እሺ፣ የእናንተ ጥያቄ ንጽጽር ላይ ከሆነ የእናንተንም እቀበላለሁ፣ ግን ፈትዋ ከሆነ አልቀበልም። So ያን አውቃችሁ guest መላክ ትችላላችሁ። ሙሄ ሙሳ፣ እሺ፣ የፈትዋ ጥያቄ እንዳይሆን guest ልኬልሃለሁ፣ accept በለው። Invitation ልኬልሃለሁ፣ accept ቀዩን ተጭነህ ወደ ላይ መውጣት ትችላለህ። አስፈላጊ ስለሆነ ነው። እሺ፣ ፈትዋ አይደለም። አይ እሺ፣ ይቻላል።
እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ፣ አመሰግናለሁ። ምንድነው የኔ ጥያቄ?
እሺ።
አሁን በብዙ ጊዜ እኛ በብዙ አይነት ሰዎች ጋር እንኖራለን። ሙስሊም አሁን ለምሳሌ በምን አይነት ነው ከክርስቲያኖች ጋር መኖር ያለበት? ክርስቲያኖቹ ከኛ ጋር በምን አይነት ነው ግንኙነታችሁን ጥይማን ፍቅራችሁን ከኛ ጋር መግለጽ አለበት? በምን መልኩ ነው? እስቲ ይሄንን ትንሽ ማብራሪያ ፈልጌ ነው።
አላህ ሱብሓነሁ ወተዓላ ቁርአን ላይ የተናገረው አንድ ነገር ሱረቱል ሙምተሂና ቁጥር 68፣ 66 እና 67 ላይ ይመስለኛል። ቆይ እዚህ ጋር ቅርብ ከሆነ አንድ አንቀጽ አነብልሃለሁ። አላህ ይላል፣ okay፣ አላህ እሺ፣ የቱ ጋር ነበረ? ወይ ደግሞ አንዴ ጠብቀኝ። ቆይ፣ ሱረቱ ሙምተሂና ቁጥር 6 እና 8 ላይ፣ እሺ፣ አንዴ እየከፈትኩ ነው። ከነዚያ እናንተን ከማይነኩት፣ እናንተን ከማይጋደሏችሁ ሰዎች ጋር መኖርን አይከለክላችሁም፣ እሱ የሚከላከላችሁ ብሎ። ስለዚህ እነዚያ ከሃዲ፣ okay፣ እነዚያ ከሃዲ ሰዎች አሉ። ከሃዲዎች ስለሚል ያ ከሃዲ አንድ አይደለም፣ አይሁድ ሊሆን ይችላል አይደለ? ክርስቲያን ሊሆን ይችላል፣ ዞሮአስትሪያንስ ምናምን ሊሆን ይችላል። አጠቃላይ ግን ከሃዲ ይባላሉ። ከነዚያ በሃይማኖት ካልተጋደሏችሁ፣ ከሀገሮቻችሁም ካላወጧችሁ ከሃዲዎች አለ፣ ከነዚያ ሰላማዊ ከሆኑት ጋር መልካም ብትውሉላቸው። መልካም ብትውሉላቸው ሲባል ሲቸገር እሱም ማገዝ ማለት ነው። የሆነ ነገር ሲፈልግ መስጠት አይታል። ወደ እነሱ ብትስተካከሉ አላህ አይከለክላችሁም። ሰላማዊ በሆነ መንገድ ከነሱ ጋር ማኗኗር ትችላላችሁ። Okay፣ በሰላማዊ መንገድ ከነሱ ጋር መኖር ትችላላችሁ አለ። ምክንያቱም አላህ ትክክለኞችን ይወዳልና ብሎ ያስቀምጣል። ግን ወረድ ብሎ አንድ ያለን ነገር አለ። እዚህ ወረድ ብሎ ጋር እናንተን ደግሞ ከቤቶቻችሁ ከሚያስወጡ ጋር እንዳትወዳጁ ይከለክላል። ወዳጅ እንዳትሆን፣ በእስልምና አንተን የሚጨቁን ሰው ካለ ከሱ ጋር ወዳጅ ሆነህ አትቀጥልም። Okay፣ ራቅ ትላለህ ወይ ደግሞ ከራስ ላይ ትከላከላለህ። ከዛ ውጭ ግን ሰላማዊ ከሆኑ ክርስቲያኖችና ከሃዲዎች ጋር በሰላም እነሱን እየረዳህ ከነሱ ጋር መልካም ጉርብትና ፈጥረህ መኖር ትችላለህ ብሎ ጌታ አምላካችን በሱረቱል ሙምተሂና ምዕራፍ 60 ቁጥር 8 እና ቁጥር 9 ላይ ያን ያስቀምጣል። ግልጽ ነው ሙሄ? Mute ላይ ነው።
አለው። ሌላ ጥያቄ ምንድነው? አሁን ለምሳሌ ሙስሊም እና ክርስቲያን አንድ ላይ የሚኖሩ ሰዎች አላችሁ። ለእነዚያስ ምን ትላቸዋለህ?
ይኑሩ ነው። በቃ በሰላማዊ መንገድ አብሮ ይኑሩ ነው። አብሮ የሚኖሩ ካለ በሰላም፣ በፍቅር፣ በመከባበር፣ በመቻቻል አንዱ አንዱ ላይ ሳይደርስ አብሮ እንዲኖር ጌታ አምላካችን አልከለከለም። በዚያ መንገድ መኖር ይችላሉ ነው። Okay፣ ይሄ አንድ በእምነትም አንድ ባይሆኑ በይሄ በሀገር አንድነት አለ አይደለ? በዚያ በመከባበር አብሮ መኖር ይቻላል። እስልምና ያንን አልከለከለም። ስለዚህ አብሮ እየኖረ ያለ ሰው ካለ አብሮ እየኖረ መቀጠል ይችላል ነው። Okay፣ ወደ እነሱ እምነት ነክ ነገራቶች ላይ ትብብር ሳያደርግ፣ አንዳንዶች እንደሚሉት ቤተክርስቲያን ለማሰራት ምናምን እንደዚህ የሚባል ወዳጅነት የለም። Okay፣ እሱም በእምነቱ አንተም በእምነት አብሮ መኖር ምናምን ትችላለህ። ይሄ ስለ ትዳር ጉዳይ እያልኩ አይደለም። እኔ ስለ ጉርብትና ነው የማወራው። ያኛው አይቻልም። Okay፣ deep ሄዶ ትዳር መመስረት ምናምን አይቻልም ከካፊሮች ጋር። ከዛ ውጪ ግን ሰላማዊ በሆነ መንገድ በጉርብትና አብሮ መኖር ይቻላል። እሺ፣ ያንን ነው ጌታ አምላካችን ያስቀመጠው። ከዛ ውጪ deep የሆነ ነገር ሄዶ ትዳር ምናምን እያልክ ከሆነ፣ ምናልባት አንተ ስለ ወንድና ስለ ሴት ትዳር ምናምን እያልክ ከሆነ ያ የሚፈቀድ አይደለም። ግን ያለው ነገር ይሄን ይመስላል። አብሮ በመኖር ደረጃ ብቻ ከሆነ አንተ የምትለው። ያ ኪያ የወረድከው ልጅ ተመለስ። I think ሻሃዳ እያሉ ነው ከስር። እሺ፣ ሌላ ጥያቄ ያላችሁ guys፣ ሌላ ጥያቄ ካላችሁ መጠየቅ ትችላላችሁ። Guest መላክ ምናምን ይቻላል። እሺ፣ guest ልካችሁ ጥያቄ መጠየቅ ትችላላችሁ። ያ ሻሃዳ ይዝም ካለ ችግር የለውም። ጥያቄ ያለውም ካለ ደግሞ ጥያቄውን መጠየቅ ይችላል። እሺ፣ አንድ ቁጥር ጻፉ ክርስቲያኖች። ሙሄ ሌላ ጥያቄ አለ? ሌላ ጥያቄ ካለ ጠይቅ። ፈትዋ ጥያቄ አለኝ። ፈትዋ ጥያቄ ሁሱ እስኪመለስ ጠብቁ እና copy link አድርጉ፣ share አድርጉ እንዲያዳምጥ የምትፈልጉት ሰው ካለ። እንዲሁ ክርስቲያኖች ደግሞ guest ላይ ካሉ ዚክራ አስገቧቸው ክርስቲያኖችን። እና ሙስሊሞችም ደግሞ ጥያቄ ካላችሁ እናንተን እቀበላለሁ። ፈትዋ ያልሆነ፣ okay፣ ፈትዋ ያልሆነ ጥያቄ ካላችሁ። እሺ፣ ፈትዋ አይደለም ናግባ። እሺ አብዱራህማን።
ይሄው እስከ ልክ እልሃለሁ። እሺ እሺ። አይ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
መርሐባ። ጥያቄ ስለነበረኝ ነው በኢየሱስ ጉዳይ ማለት ነው።
Okay።
ክርስቲያኖች እንደሚሉት ኢየሱስ ከሆነ ጊዜ በኋላ ከ5000 ምናምን እንደዚህ ቁጥር ይጠቅሱና እርግጠኛ አይደለሁም ቁጥሩን። ከዛ ጊዜ በኋላ ከልጅ ልጅ ተወልጄ የሚል ነገር ስላለ ነው። ያ ቀጠሮ ለማዳን እስከሆነ ድረስ ለምንድን ነው በቀጠሮ የመጣው? ከዛ በፊት የነበሩትስ በምንድን ነው የሚድኑት የሚል ጥያቄ ስላለኝ ነው። እና plus ደግሞ መሰቀል ለምንድን ነው ያስፈለገው? ጌታ ከሆነ መሰቀሉ፣ ደም ማፍሰሱ፣ እንደ ሰው ልጅ ከበረት ከምናምን መወለዱ፣ መብላቱ፣ መጠጣቱ፣ ከዛ የሚከተለው ነገር መምጣቱ ለምንድን ነው ያስፈለገው? ማዳን ከፈለገ መልእክተኛን ልኮ በእነሱ እንትን መልእክተኛ ልኮ ወይም ነብያቶችን ልኮ ለምን ማዳን አልቻለም? እሺ ከዛ በኋላስ እንደገና ደግሞ ከዛ በኋላ ለሚፈጠሩ ኃጢአቶችስ በምን ሁኔታ ነው ተጠያቂነቱ የሰው ልጅ? እነዚህ ጥያቄዎች እስኪ ማብራሪያ ካላቸው ምናልባት የእነሱን እሳቤ እንደው ማወቅ ፈልጌ ነው።
ያ እነሱ የሚመልሱት መልስ ነው ይሄኛው ለሙስሊም የሚቀርብ ሰው ለክርስቲያን የሚቀርብ ነው። ምክንያቱም ያመኑበት እነሱ ስለሆኑ ለምንድን ነው አምላክ
ሰው አይ እንደው ምክንያታቸው ምንድን እንደሚሉ ማወቅ ፈልጌ ነው መልሱን የእነሱን።
አዎ ችግር የለውም። አዎ ይምጡና ይመልሱልሃል። ትክክለኛ ጥያቄ ነው አብዱራህማን የጠየቀው። በመጀመሪያ ያው እውነቱን ለመናገር መጽሐፍ ላይ የለም። እሺ ይሄ ከልጅ ልጅ ተወልጄ አድንሃለሁ የሚለው ነገር ይሄ ዝም ብሎ ገድላት ድርሳናት የሚባሉ የአዋልድ መጽሐፍቶች አሉ። እንደው አንዳንድ ነገሮችን ግልጽ ለማድረግ ያህል ነው። ይሄ ከ5500 ዓመት በኋላ ተወልጄ ከልጅ ልጅ ተወልጄ አድንሃለሁ የሚል ነገር መጽሐፍ ቅዱስ አለ አይደለ? መጽሐፍ ቅዱስ ሲባል ይሄኛው ዋና መጽሐፋቸው ማለት ነው። ይሄኛው መጽሐፍ ቅዱስ ላይ የለም ያለው እነዚህ መጽሐፍቶች ገድላትና ድርሳናት የሚባሉ ላይ ነው። ገድላት ድርሳናት የሚባሉ ከጊዜ በኋላ የተጻፉ እነዚህ መጽሐፍቶች ላይ አለ። ከልጅ ልጅ ተወልጄ አድንሃለሁ የሚል እንጂ መጽሐፍ ቅዱሳዊ ቃል አይደለም። So ያንን እንደ ጠቅላላ እውቀት ከተረዳን ነገር ውስጥ ትርጉም ይሰጣል ወይ የሚለው ደግሞ ክርስቲያኖች ሊመልሱት የሚገባ ነገር ነው። ምክንያቱም አምላክ የምርም ለሰው ልጆች ከሆነ የሰው ልጆች እንዲድኑ ከሆነ የሚፈልገው አዳምን ረግሞት አጠቃላይ ከሱ የሚወለዱ ልጆች ደግሞ የኃጢአት ውርስን እንዲወርሱ ለምን አደረገ? በእነሱ ምክንያት ደግሞ መጥቶ ደግሞ ልሰቀልላችሁ ማለቱ የምር ትርጉም አለው ወይ ብለን ደግሞ እኛ እንጠይቃቸዋለን። ይህን የሚመልሱልን ክርስቲያኖች ናቸው። በእስልምናችን አዳም ባጠፋ ጊዜ አላህ ልጁን አልረገመም። አዳም የልጅ ልጁን ዘሮቹን አልረገመም። ጥፋተኛው አዳም አይደለ? አዳምን ወቀሰው። አዳምም ደግሞ ንስሐ ገባ፣ ንስሐውን ተቀበለው። በጣም ደስ የሚል ነገር። አዳም ኃጢአትን ሰራ። ከዛስ የሰው ልጆችን ምንም ነገር ሳያረጋቸው አዳምንም ይሄ ዘሮቹን ሳይረግማቸው ኃጢአትን ሰርቶ ከገነት ወጥቷል። ከዛ ንስሐ ገባ። ረበና ዘለምና አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ዛሊሚን አለ። ጌታችን ሆይ እኛ ራሳችንን በደልን፣ ኃጢአትን ሰራን፣ አንተ የማትምረን ከሆነ እኛ ከበዳዮች እንሆናለን ብሎ ከነሚስቱ ንስሐ ጸጸትን ወደ ጸጸት ተመለሱ። ፈታበ ዐለይሂ አላህ ደግሞ ይቅር አላቸው ይላል። ከዛ በኋላ ህይወት ቀጠለ። ይሄ ህይወት ቀጠለ። እያንዳንዱ ሰው የራሱን ያጨደውን ነገር ምንድነው የዘራውን ነገር ያጭዳል፣ የሰራውን ነገር ያገኛል እንጂ በአዳም ኃጢአት ምክንያት የሆነ ሰው መጥቶ እንጨት ላይ አይወጣልህም። አዳም ባጠፋው ኃጢአት የሆነ ሰው መጥቶ አይሰቀልም። ይሄ ነው በቃ እስልምናችን ግልጽ ነገር ነው ሁሌም ያለው። ያ ስለሆነ ያንን ደግሞ አንተ የጠየቅከውን ጥያቄ ክርስቲያኖች ገብተው እንዲመልሱ ለነሱ እንተዋለን ነው።
እሺ ሽክራን ጀዛከላህ።
ወያክ። እሺ ክርስቲያኖች መልስ ካላችሁ ይኸው ለአብዱራህማን መልስ መስጠት ትችላላችሁ ገብታችሁ። FFTM አለ።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ቅድም እሱ የሆነ እንትን ላይ ክርስቲያኖች መጽሐፍ ላይ የኢትዮጵያ ኦርቶዶክሶች ነው ምንድን ትገደላላችሁ ያለውን እንትን ጥቅስ አሳየኝማ። Screenshot ለማድረግ ፈልጌ ነው የማሳያቸው ሰዎች አለ።
እሺ እሺ እሺ፣ ችግር የለውም።
ሶፎንያስ ላይ ያለውን ጥቅስ ነው ያሳየሽ መሰለኝና እናንተ ኢትዮጵያውያን በሰይፌ ትገደላላችሁ። በሰይፍ ሶፎንያስ ላይ ነው። ይሄ ትንቢተ ሶፎንያስ ምዕራፍ 2 ቁጥር 12 ላይ ይታይሻል። ይሄ screen ኑ?
አዎ ላንሳው።
አዎ
شكرا ጨርሻለሁ።
እሺ ትዕግስቱ ሰላም ነው?
ጀዛከላህ።
ሰላም ሰላም፣ እንዴት ናችሁ?
አለን አለን ይመስገን። ጥያቄ አለ?
አዎ ጥያቄ አለኝ።
ይቻላል።
እኔ ለሙስሊም ወይም ለክርስቲያን ልከራከር አይደለም የመጣሁት፣ ግን እምነት አለ ብለህ ታምናለህ? ይሄ ሙስሊም ክርስቲያን ምናምን የሚባል እምነት ሌላም ሌላም አይሁድም ይሁን ሌላም
ቢኖር አይደል እንዴ ሙስሊም የሆነው እንዴት አለ ወይ ትላለህ ትዕግስቱ?
ይኸውልህ brother፣ ሙስሊም ቢሆንም አንድ ሰው ሰዎች ተፈላስፈው ያመጡት ነው። ክርስቲያን ቢሆንም ያው ነው። አንድ ሰው እምነት ሲኖርህ ታገላለህ፣ ሰዎችን ታገላለህ። ቆይ ልንገርህ፣ በእምነት በኩል ብዙ ሰዎች ይገለላሉ። ሙስሊም ሲሆን ክርስቲያኖች ያገሏቸዋል። ክርስቲያን ሲሆኑ ሙስሊሞችም ያገሏል። ሌላም ሌላም እምነት ነው። ያው normally አሁን ክርስቲያን ምናምን እያልን እንከራከራለን እንጂ ብዙ እምነቶች ነው ያለው አይደለም በዚህ ዓለም ውስጥ።
እሺ።
እና እምነት ሰው የሚገለልበት ከሆነ ፈጣሪ እንዲህ ያለ እምነት መቼም እንትን አይፈጥርም አይደለም።
ተሳስተሃል ትዕግስቱ። ሃይማኖት ምንድን ነው? አንተ atheist ነህ?
እኔ ምንም ሃይማኖት የለኝም። ፈጣሪ እንዳለ ብቻ ነው የማምነው።
ፈጣሪ አለ?
ፈጣሪ አለ፣ ግን ይሄ ሙስሊም ክርስቲያን ምናምን የሚባል ነገር የለም።
ችግር የለውም። ቆይ ችግር የለውም። So በመጀመሪያ ደረጃ ሃይማኖት በራሱ የሆነ ክፋት ነገር የለውም። እሺ፣ ለሰው ልጆች መልካምን ከማስተማር ውጪ እንደዚህ አድርግ ሄድና እንዲህ አድርገው ምናምን የሚል ነገር የለም። ዛሬ ላይ አንተ ሰውን አለመግደልህ፣ ሰውን አለመንካትህ፣ ከሌላው ጋር መዋደድህ ዝም ብሎ እንዲሁ ከህሊና የፈጠርከው ነገር ሳይሆን መጽሐፍቶች ላይ አምላክ ያስቀመጣቸውን ህግጋት ነው። ለምሳሌ ሰው ማረድ ክፋት ነው አይደለ? ትዕግስቱ?
በትክክል።
ማን ነው ክፋት ነው ብሎ ያስተማረ?
ያው ሰው ነው የሚያስተምረህ።
እኮስ ማን?
በቃ ሰው ተፈላስፎ እንደሱ ካልከኝማ እኮ አሁን አንተ ሙስሊም ከሆንክ ክርስቲያንን የክርስቲያን እምነት ትክክል አይደለም ብለህ ነው የምትከራከረው አይደለም?
ተፈላስፎ ሲገዳደል ነበር። አንዱ ጥንት ሲገዳደል ነበረ ሰውና ማን ነው አንድ ነገር ለምሳሌ ዝሙት መስራት ክፋት እንደሆነ እንዴት አወቅህ አንተ?
እንዴት ክፋትማ ክፋት ስለሆነ ነው አያውቁም።
ዝሙት መስራት ክፋት እንደሆነ ትዕግስቱ አንተ ሃይማኖት የለህም።
ቢያንስ አንድ ሰው ሰውን የሚያጠፋ ወይም ዝሙት የሚሰራ ከሆነ ክፋት ነው።
ስለዚህ ዝሙት መስራት ክፋት መሆኑን ማን ነገረ?
እኔ ይኸውልህ እኔ ፈጣሪ እንዳለ እኮ አምናለሁ።
ታምናለህ።
ግን እነዚህ መጽሐፎች አሁን ያሉት መጽሐፎች አንተ ይዘው ወይ ማንኛውም የያዘው ሰዎች ተፈላስፈው ያመጡት ተከታይነት እንዲያገኙ
ልመጣልህ ነው ልመጣልህ ነው። እነዚህ አሁን ሞራል የሚባል ነገር አለ እና ያንተ ground ኡ ምንድን ነው እያልኩ ነው። ስለዚህ ዝሙት መስራት፣ መስረቅ ክፋት እንደሆነ ያወቅከው እንዴት ነው አንተ? ማን ነው ክፋት ነው ያለ?
እሱማ ክፋት ስለሆነ ቢያንስ አንድ ሰው ሰውን ስትገለው ይሄ ጥፋት ነው። ጥፋትን ራስህ ሰው አገናዝበህ ታስባለህ በራስህ።
አንዴ ነፍስ ማጥፋት ክፋት ነው አይደለ?
በትክክል።
አይደለ? እሺ፣ ፍየል ማረድ ክፋት ነው አይደለም?
እኔ ፍየል ማረድ ሰው ማረድ
አንድ እሱ ንገረኝ። አንድ ንገረኝ። ፍየል ማረድ ክፋት ነው አይደለም? ለአንተ?
ለኔ ይኸውልህ ነፍስ ያለውን ነገር ማጥፋት ያው normally እንደ ተንኮል ነገር ነው።
ስለዚህ ፍየል አርዶ የሚበላ ሰው ምንድን ነው ለአንተ? ፍየል እያልኩ ነው። ክፉ እየሰራ ነው?
No፣ ክፉ ተፈቅዶለት ሊሆን ይችላል። ተፈቅዶለት ስጋ የማይበሉ ሰዎች አሉ አይደለ? አሁን በህንድ ስትሄድ ላም አርደው አይበሉም አይደለ?
ቆይ ቆይ፣ አንተ moral ground የለህም ያልኩ ምን መሰለህ? ሰውን በመግደልና እንስሳን በመግደል መካከል ያለውን ነገር አምላካችን የነገረን ሰውን መግደል ክፋት ነው ብሎናል።
እሺ፣ አምላካችን የነገረን አሁን እኮ
ነገር ግን ቆይ ቆይ ቆይ፣ አንዴ እንስሳትን ፈቅጄላችሁ ብሏል። አንተ ሰውን በመግደል መካከልና እንስሳን በመግደል መካከል ያለውን ልዩነት ብቻ ንገረኝ።
ይኸውልህ እኔ ከእንስሳና ከሰው እንትና ሰውና እንስሳ እንዳይሆን።
ለምንድን ነው የማይሆነው? ሁለቱም ነፍስ አላቸው።
ሁለቱም ነፍስ ግን እኛ ሰው ነና።
እነሱም ነፍስ አላቸው።
አውቃለሁ ነፍስ እንዳላቸው።
ለምን እነሱ መግደል ክፋት እንዳልሆነ ማን ነገረ?
እኔ ሰው ነኝ፣ አገናዝባለሁ በራሴ።
አንዴ ቆይ፣ እነሱም ነፍስ አላቸው እኮ ያማቸዋል። እነሱ መግደል ክፋት እንዳልሆነ የነገረህ ማን ነው?
አውቃለሁ። ግን እኔ አሁን የምልህ እምነት በእምነት ውስጥ አሁን ሰዎች ተከታይ እንዲያገኙ ሁሉም የራሱን እምነት ይፈጥርና ተከታይ ያንኛው ወገን እያገለለ ነው ያለ። በአንተ እምነት ቢሆንም ይገለላሉ።
አምላክ አምላክ ኖሮ ነው፣ አምላክ ኖሮ ነው morality ኖሮ ነው።
እና አምላክ ከሆነ አምላክ ሁሉን አንድ አድርገህ ማየት እኮ ነው።
አንዴ
ይሄን ግደለው፣ ይሄን ውሰደው፣ ይሄ ከሃዲ ነው።
እንደማመጥ ወይ ጃብር።
አንተ ቀጥልና እኔ የነበርኩበት አካባቢ ስለነበረ አወራዋለሁ። ቀጥል አንተ።
እቺን ላጠቃልል። አምላክ አለ ይላል ትዕግስቱ፣ ግን አምላክ ፈጥሮን ትቶናል ነው እያልክ ያለው አይደል? ፈጠረን
ፈጥሮ ትቶናል አይደለም። ይኸውልህ ተቃራኒ እምነቶች የመጡት ተይዞ የመጡ እምነት የለም ነው የምልህ።
እሺ መጽሐፍ ስለራሱ እንዴት
ፈጣሪ አንድ power ያለው ፈጣሪ አለ፣ ዓለምን ሁሉ የፈጠረ፣ ግን ሙስሊም ወይም ክርስቲያን ብሎ ወይም ይሄ
ያ አምላክ ለምን ፈጠረ?
አይሁድ ብሎ ያመጣው እንትን የለም።
ቆይ ያ አምላክ ለምንድን ነው የፈጠረን?
ለምን ነው የፈጠረን? ፈጣሪ እንድንገዛ ነው የፈጠረን።
ማን ነው እንደዛ ያለ?
እኔ ራሴ ተፈላስፌ ያመጣሁት ነገር።
ተፈላስፈን ያመጣኸው?
አዎ፣ እምነት ተፈላስፈው እኮ ነው ያመጡት።
አረ ቆይ ቆይ ቆይ፣ ፈጣሪ አንተን የፈጠረ እንድትገዛው እንደሆነ እንደው ዝም ብለህ ነው ተፈላስፈ።
እሺ አሁን አንተ የመጀመሪያው ሃይማኖት ምንድን ነው ብለህ ቆይ ቆይ ልንገርህ፣
ስለዚህ አንተ ራስህ አንተ ራስህ አንዴ አንተ ራስህ
የመጀመሪያው ሃይማኖት ምንድን ነው?
እስልምና ነው። ቆይ እሱን እነግርሃለሁ። እስልምና ነው። እሱ እነግርሃለሁ።
አንድ ክርስቲያን ብትጠይቀው የመጀመሪያው ሃይማኖት ክርስትና
የራሱ ሊል ይችላል። እሱ ችግር የለውም። ቆይ እሱ ችግር የለውም። ስለዚህ አንተ ትዕግስቱ ያለህ ነገር ምንድን ነው? እንዲሁ የሚመጣልህን ነገር አእምሮ ላይ እየፈለሰፍክ ነው የምታወራው። እኛ at least ግን ማስረጃ አለን ለምትጠይቀው ነገር። እኛ ማስረጃ ይኸው ከራሳችን መጽሐፍ ስናመጣ አንተ ተፈላስፌ ነው። በኋላ 10 ጥያቄ ብጠይቅ 10ሩ አንዴ አዳምጥ፣ አንዴ አዳምጥ። ስታወራ አዳምጫለሁ፣ ስታወራ አዳምጫለሁ። ስለዚህ ጥያቄ ብንጠያየቅ እኔና አንተ ስጠይቅ በማስረጃ ሳሳየህ፣ አንተ ደግሞ ስጠይቅ ተፈላስፌ ተፈላስፌ ያልክ ነው የምታወራው። ስለዚህ ይሄ ደግሞ እንደዚህ ያን ያህል መቀጠል አንችልም። So ወደ ጥያቄው ስመለስ ምንድነው ወደ ሐሳቡ፣ አምላክ የሰው ልጆችን ከፈጠረ በኋላ እንዲሁ ዝም ብሎ አልተዋቸውም። አምላክ ኃያልነቱን ታላቅነቱን okay እሱን መገዛት እንዴት እንዳለብን ያስተማረን በነቢያት በኩል ነው። ነቢያትን ልኮ ነው። አብርሃምን ልኮ ነው። ሙሴን ልኮ ነው። ኢየሱስን ልኮ ነው። ነቢ ሙሐመድን ልኮ ነው። ህግ መመሪያ ዛሬ አንተ የምትተዳደርበት ይሄ ነው ጥሩ ይሄ ነው መጥፎ ብለህ የለየኸው ነገር ሁሉ የመጣው መሰረቱ አምላክ ነው። ሰውን ማረድ ክፋት እንደሆነ የነገረን አምላክ ነው። ሰውን መስረቅ ክፋት እንደሆነ የነገረን አምላክ ነው። እሺ እንስሳን ማረድ ግን ክፋት አይደለም ብሎናል። በአንተ ከሄድን ግን አምላክ ህግና መመሪያን ስላልሰጠ እንስሳ በማረድና ሰው በማረድ መካከል ያለው ልዩነት ልትናገር አትችልም። ስለዚህ morality ground ኡ አምላክ ነው። አምላክ እንዳለን ያወቅነው ያ አምላክ እንዳልተውን ያወቅነው ምንድነው? መሬት ላይ በተቀመጡ እነዚህ ሞራል በሆኑ ነገራቶች ነው። አንዱ የአምላክ
አንድ ነገር ልጠይቅ፣ በተቃራኒ እምነት ያሉት የሚገፉት ምን ትላለህ? በተቃራኒ እምነት ሙስሊም ያልሆኑት ወይም ሌላ እምነት ተከታዮች በዚያ እምነት ላይ ክብር አያገኙም።
ማን ነው የሚገፋቸው? ማን ነው የሚገፋቸው? ማን ነው የሚገፋቸው?
ለምንድን ነው አንተ እዚህ ሆነ ሙስሊም ትክክል ነው ግቡ ወደ እስልምና የምትል? ክርስቲያኖችም ወይም አይሁዶችም የኛ ነው ትክክል ብለው የሚያምኑት ለምንድን ነው?
አንድ አይደለም። ቆይ አንድ ሲደመር አንድ ሶስት ነው ያለውን ሰው ሶስት እኮ አይደለም። በደንብ አዳምጥ ትዕግስቱ። ትክክል አይደለም አለ ማለት መግፋት አይደለም። ለምሳሌ አንድ ሰው እየተማርን አንድ ሲደመር አንድ አራት ነው ብሎ ቢመልስ፣ ወዳጄ አንድ ሲደመር አንድ አራት እኮ አይደለም ሁለት ነው ብዬ እሱን ማረሜ፣ እሱን ማስተካከሌ፣ እሱን ማስረዳቴ መግፋት አይባልም። እሺ ስለዚህ አንድ ሰው መጥቶ ሌላ አምላክን እያመለከ ከሆነ ወዳጄ ተሳስተሃል፣ እሱ እውነተኛ አምላክ አይደለም፣ ወደዚህ ና ብዬ በዚህ መንገድ polite በሆነ way እሱን ማውራቴ እሱን እየገፋው እያንቋሸሹት በፍጹም አይደለም። ስለዚህ ማንም ማንንም እየገፋ አይደለም።
እሺ ጥሩ። ግን አሁን አንተ ኢየሱስ ለኛ መጽሐፍ ነው የወረደ የመጣ፣ ኢየሱስን ደግሞ ጌታ ነው ብሎ የሚቀበሉ ሰዎች አሉ አይደለም?
ተሳስታችኋል እላችኋለሁ።
እነሱም እኮ አንተንም ተሳስተሃል ነው የሚሉ። ይሄ እኮ ነው ጥያቄው።
ማስረጃ እሱ ደግሞ ማስረጃ ያስታርቀናል። የቱ ጋር ነው እንደዛ ያለው፣ የቱ ጋር ነው እንደዛ ያለው ብለን እኔና እሱ ይኸው በስርዓት በጨዋነት ልናወራ እንችላለን። ምንም ችግር የለውም። መገፋፋት አይጠበቅም። በስርዓት በደንብ ማውራት እንችላለን።
እሺ brother፣ ችግር የለም። ግን እዚህ በዚች ዓለም ውስጥ ይኸውልህ ዝም ይሄ የሚባል እምነት የለም። ፈጣሪ አለ፣ ፈጣሪ አለ። ግን እነዚህ እምነቶች እንትን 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 ተሰይሞ የመጣላቸው ተራ ሰው ነው ተፈላስፎ
አሁን እንደዚህ አትበላ። ማከባበር ይሻላል። ቆይ ማከባበር ይሻላል። ትዕግስቱ ተራ እያልክ የሰውን እምነት ደግሞ ለኛ ለኢትዮጵያውያን ትልቅ ነገር እንደሆነ ታውቃለህ። ተራ ምናምን እያልክ እንደዚህ ማጣጣል አንተ ካላመንክበት አላመንበትም።
እኔ አንተን እኔ እኮ ማንኛውም ያንተን ወይ እዚያን
ገብቶሃል። እኔ ምን መሰለህ ክፋት ማውራት አልፈለኩም። ምን መሰለህ እኔ እንደዚህ ተራ ነው ምናምን ስትል ሃይማኖትን የሚያህልን ነገር ተራ እያልክ ነው። ይሄ ደግሞ ከባድ ነገር ነው። እሺ፣ አንደኛ ንቀት ነው፣ ሁለተኛ ደግሞ ይሄ disrespect ነው። አንተን ተራ አንተን እንዲህ እያልኩ እኔ አንተን ማሳደብ እችላለሁ፣ ግን እንደዚህ ያን ያህል የሚያዛልቅ ነገር አይደለም።
እኔ አንተን ሃይማኖት እየሰደብኩ አይደለም።
እኔ አላምንበትም ነው የምትለው እንጂ፣ አንዴ ቆይ፣ አላምንበትም ነው የምትለው እንጂ ተራ ምናምን የምትል ከሆነ እኔ እናንተ በስርዓት ልናወራ አንችልማ። እኔ ላስወጣ እችላለሁ። ስለዚህ please እያከበርክ አውራ። ጃቢር መቀጠል ትችላለህ ከሱ ጋር።
እሺ ትዕግስቱ ሰላም ላንተ።
ሰላም።
እንዴት ነህ? ያው አንተ አይነት እሳቤ ላይ ስለነበርኩ ምናልባት ተቀራራቢ ground ይኖረናል ብዬ ነው። ስለ እስልምና ሃይማኖት ምንድን ነው ያለክ መረዳት? እስልምና ማለት ምንድን ነው? ምንድን ነው የሚያዘው የሚለው ነገር ምን መረዳት አለ?
እኔ ምንም የማውቀው ነገር የለኝም። እኔ ስለ እምነት እኔ ፈጣሪ አለ ብዬ አምናለሁ። ይሄ ሌላውን ግን ምንም የማምንበት የለም። ሙስሊም ቢሆንም ሌላ ሌላ ተቃራኒ ሃይማኖትም ቢሆንም ምንም አይጥለኝም።
Okay፣ ያ ፈጣሪ ለምንድን ነው የፈጠረክ አንተ?
እንዴት ያ ፈጣሪ ለምንድን ነው የፈጠረ?
ምክንያት የለውም አንተን የፈጠረበት?
እንዴት ምክንያት የለውም?
ዝም ብሎ ነው የፈጠረክ?
ዝም ብሎ የትኛው ነው ትክክለኛ እምነት እኮ ነው። አሁን ላይ ብዙ እምነቶች አሉ።
እኮ ወደ እሱ እንመጣለን። Ground እኮ እየሰራሁ አይደለም።
እኔ
ትዕግስቱ አሁን ቆይ ትዕግስቱ፣ ቆይ ትዕግስቱ፣ አሁን አንድ ነገር ልንገርህ። አሁን አንተ ቲክቶክ ከፈት ስንት ቀን live ገብተህ ታውቃለህ? ሰዎች ላይ
እኔ አልገባም ብዙ።
ያው ለምሳሌ ሁለት ቤት ባመጣልህ አንዱ ቤት ተሳዳቢ ከሆኑ አንዱ ቤት ተሳዳቢ ካልሆኑ ካልሞከርክ አታውቅም አይደል? ስለዚህ አሁን እዚህ ቤት መጣክና በተከባብረን ሀሳባችንን እየገለጥን ነው። Okay፣ ስለዚህ እዚህ ቤት እንደዚህ ናቸው ብለህ እንትን ትላለህ። ተሳዳቢ ቤትም ከሆነ ተሳዳቢ ቤት ነው ብለህ የራስን understanding ትወስዳለህ። ገባካ? ስለዚህ ምክንያት አለ። ስለዚህ አሁን የነገርኩህ ስለ ሃይማኖት ሳይሆን አንተ የምታመልከው ፈጣሪ ለምንድን ነው የፈጠረክ? ምክንያቱ ምንድን ነው?
ያው የፈጠረኝማ እንድኖር ሰውን በሰውነቱ እንዳከብር።
Okay፣ እሺ፣ መኖር ከሆነ
ቸር የዋለ ቸር አሳድሬ ብዬ ተኛለሁ። ያው
እኮ ገባ አይደለም? ለምንድን ነው የምትኖረው? አይደለም እሱ ምክንያቱ ለምንድን ነው የፈጠረው? እንድትኖር ነው
ወንድሜ። እሱንማ እኔ እኮ መጽሐፍ የለኝም። መጽሐፍ ቢኖረኝ አይ እንዲህ እንዲህ ነው እንድኖር የፈጠረኝ ለዚህ ለዚህ ነው ብዬ ገብቶሃል።
አይደለም የተረዳኸውን ነገር ነው።
እኔ መጽሐፍ የለኝም ግን
እኮ ገባኝ። መጽሐፍ አይደለም፣ no መጽሐፍ አይደለም። የተረዳውን ለምንድን ነው ፈጣሪ የፈጠረክ አንተ ማወቅ ፈልጌ ነው። ለምን ፈጠረክ?
ለምን ፈጠረ ብሎ ጥያቄ አለ እንዴ?
እኔ አሁን ለምሳሌ ጠይቀኝ እነግርሃለሁ። ለምን ፈጠረኝ?
እሺ ለምን ፈጠረ?
አሁን ለምሳሌ ፈጣሪ ፈጠረኝ ሰው ሆኜ ምድር ላይ እንድኖር ነው። ከዛ በኋላ ደግሞ እሱ ስለፈጠረኝ እሱ ሰው አድርጎ እንደዚህ አይነት በቃ እኔ የመገኘቱ ምክንያት ስለሆንኩ ለዛ አመሰግነዋለሁ። በቃ ለዚህ ለሁለቱ ምክንያት ነው የተፈጠርኩት። ለዚህ ለሁለቱ ምክንያት ፈጠረኝ።
እና እኔ እኮ ፈጣሪን ታመሰግናለህ፣ ግን የትኛው ነው ሃይማኖት? አሁን በብዙ
እኮ እሱን እንመጣለን። መጀመሪያ
ብዙ ልጆች አውቃለሁ በተለያየ ሃይማኖት ያላቸው።
ትዕግስቱ ቆይ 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 ትዕግስቱ፣ አረ ትዕግስቱ አንዴ መጀመሪያ ምክንያቱን እናገኝና እሱ ምክንያት የትኛው ሃይማኖት ላይ እንዳለ እንፈልጋለን። ገባህ? እኔ አሁን ምን አልኩ? ፈጣሪ አንደኛ የፈጠረኝ እንዳመሰግነው ነው። ሁለተኛ ነገር ደግሞ ምድር ላይ ሰው ሆኜ እንድኖር፣ ሰውን እንዳልነካ፣ ሰዎች ሊያደርጉልኝ የምፈልገውን ነገር ለሰው እያደረኩ፣ ሰዎች እንዲያደርጉብኝ የማልፈልገውን ነገር ደግሞ ሰዎች ላይ እንዳላደርግ እንደዚህ ሆኜ ነው የፈጠረኝ። ይሄ ምክንያት ያስማማናል?
እንጃ አያስማማንም። አያስማማንም።
Okay፣ ለምን ፈጣሪ ፈጠረክ አንተ?
ለምን ፈጣሪ ፈጠረህ አትበለኝ። አንተ ሃይማኖት የሚባሉት ነገር እውነት ናቸው ወይ?
እኮ አይደለም፣ ዝም ብለህ ከመሀል ከምትገባ
መጀመሪያ ይኸውልህ፣ ፈጣሪ ለምን ፈጠረህ ካልከኝማ ይሄ ሌላ ነገር።
ትዕግስቱ ቆይ አንዴ ቆይ። አሁን ለምሳሌ አንድ በግ አለ፣ አንተም አለ። ፈጣሪ አንተና በጉን ሲፈጥራችሁ አንድ አይነት ምክንያት ነው ያለው? የተለያየ ምክንያት የለውም?
አንድ አይነት ነን፣ ግን እኔ ሰው ነኝ፣ እሱ በጉ በግ ነው። ግን አንድ አይነት
የተፈጠራችሁበት ምክንያት ግን አንድ ነው፣ ለመኖር።
ይኸውልህ በግ በግ ነው፣ ሰው ሰው ነው አይደለ?
ትመሳሰላላችሁ አይደለም ትዕግስቱ ያልኩት። ለምን ዓላማ የተፈጠራችሁበት ዓላማ አንድ አይነት ነው ወይ ከበጉ ጋር?
አላውቅም።
Okay፣ እሺ፣ ከድንጋይ ጋርስ አንድ አይነት
ይኸውልህ አሁን ዝም ብለህ ሌላ ሌላ አሁን እኔ የምጠይቅህን ይኸውልህ ከድንጋዩ ከእንጨቱ ጋር ካልክማ ከባድ ነው እኮ።
No እኮ ታዲያ ground ይኑራ ታዲያ እኮ እኔ አይደለም ድንጋይም ተፈጠረ አንተም ተፈጠርክ። ስለዚህ የተፈጠራችሁበት ምክንያት አንድ አይነት ነው።
እሺ፣ ግን የምታመልከውን ማወቅ አለብህ። አሁን አንተ የትኛውን ነው
እሱን እኮ እንሄዳለን እኮ እሱ እንሄዳለን። አሁን
እኔ አሁን እኮ ፈጣሪ እንዳለ አምናለሁ፣ ግን ምን ልታረግበት ነው? ፈጣሪ ለምን ፈጠረ ካልከኝ አንተ ለምን ፈጠረ? ያው እንዳንተ ነኝ።
ግን ነገርኩህ። እኔ የፈጠረኝ ፈጣሪ እንዳመሰግነውና በምድር ላይ ሰው ሆኜ እንድኖር ለሁለቱም ምክንያቶች ነው የፈጠረኝ።
አይ አልተመለሰልኝም ጥያቄ። ችግር የለም በቃ አውሩ።
እኔ ፈጣሪ የፈጠረኝ እንዳመሰግነውና ሰው ሆኜ በምድር ላይ እንድኖር።
እና የትኛው ፈጣሪ ነው? አሁን እኮ ሁሉም ህዝቡ እንዳለ የተለያየ ሃይማኖት ነው ያለው
እኮ ሃይማኖት ፈጣሪ
አሁን ይኸውልህ መቼም ፈጣሪ አንድ ሃይማኖት ከፈጠረ ሁሉም አንድ አይነት ተከታይ እምነት ይኖረን ነበር። ማንኛውም ግለሰብ ማንኛውም
እንዲህ አይደለም። እንኳን ሃይማኖት እኮ ሰው በሐሳብ ይለያያል። ይሁን እናንተ የተለያየ ሐሳብ ይዘን እኮ
No ሐሳብማ ችግር የለም። ሐሳብ ይለያያል። ሃይማኖትና ሐሳብ አንድ አይደለም። ይሄ ፈጣሪ አንድ አይደለም።
እኮ ሃይማኖት
በላይኛው ፈጣሪ አንድ ነው ይባላል።
ሃይማኖት እኮ የበዛው ሐሳብ ስለበዛ እኮ ከሐሳብ አንጻር እኮ ነው ሃይማኖት
የበዛው። ሁሉ ሃይማኖት እንዴት ብለው መጡ? ፈጣሪ ካለ አንዱ በላሙ፣ አንዱ በከፍት፣ አንዱ በፍየሉ ለምን ያምናል?
ሐሳብ ሰው ሰው የተለያየ ነገር ስለሚያስብ።
ስለዚህ ሰው ነው የፈጠራቸው አይደለ? እነዚህን ሃይማኖቶች
ከአንዱ በቀር።
እሺ አንዱ በቀር። አሁን እኮ የራስህን ነው የምትለኝ። ያነ ሰውም እኮ ከኛ በቀር ሌላ
እኮ የኔ እንደሆነና እንዳልሆነ እኮ የኔ እንደሆነና እንዳልሆነ በቀጣይ ነው የምናየው። ግን አሁን መጀመሪያ ፈጣሪ ሊሰጠው የሚችለው ሃይማኖት ምን አይነት ነው የሚለውን ነገር መጀመሪያ እኔ እናንተ መረዳት አለብን። አሁን የጠፋብን ነገር እንፈልግ። መጀመሪያ ምንድን ነው የጠፋብን?
እና እኔም እኮ እሱን ነው እየጠየቅኩ ያለው። በዚህ ምድር ላይ ብዙ ሃይማኖት አሉ። ከነሱ ሃይማኖት የፈጣሪ ሃይማኖት ሐሳብ የሰው ሐሳብ ይለያያል፣ ግን የፈጣሪ ቃል ሊለያይ
ምን አይነት ሃይማኖት አይችልም። ምን አይነት ሃይማኖት ሁሉም ምን አይነት ሃይማኖት ነው የምትፈልገው አንተ? ምን አይነት ሃይማኖት ነው የምትፈልገው? ይሄ መልስ።
እንዴት ምን አይነት? እኔ እኮ ለኔ ለግሌ እኮ አይደለም። እኔ እኮ እንደ ጥያቄ ነው ያቀረብኩት። የግሌን ሃይማኖት ይሄን ሃይማኖት መርጬ ነው እንደምነግርህ።
ትዕግስቱ ቆይ ቆይ ትዕግስቱ፣ አሁን መጀመሪያ አንተ የሆነ ነገር ልትፈልግ ስትነሳ የምትፈልገውን ነገር መጀመሪያ ማወቅ አለብህ እንጂ የምትፈልገውን ሳታውቅማ ዝም ብሎ ፍለጋማ ድካም ነው የሚሆነው። ስለዚህ ምንድነው አንተ መጀመሪያ ማድረግ ያለብህ አንተ ከምታመልከው ፈጣሪ ምን አይነት ሃይማኖት ሊሰጥ ይችላል ለሰው ልጆች ብለህ ይሄንን አስብ። ይሄንን ካሰብክ ከጨረስክ በኋላ እሱን ሃይማኖት ፍለጋ ውጣ። እንደሱ አድርግ። እሺ
በቃ እሺ። Thank you.
ሳላቀጥ ችግር የለም። Follow አድርገኝና እናወራለን። እሺ በሰፊው አሁን ብዙ ሰው ስላለ ሰዎች እድል እንድንሰጥ follow አድርገኝና በደንብ በሰፊው እናወራለን። እኔም እንዳንተ ነበርኩኝ ከአንድ አመት በፊት ምናምን እና ሀሳባችንን እናንሸራሽራለን። ቀጥል ሳላ።
Okay እሺ። አብርሃም ሰላም ነው። አብርሃም ታች አንድ አብርሃም የሚል ክርስቲያን አለ። ከሱ ጋር እንቀጥላለን እና ሮባ መጥተዋል። ጥያቄ ካላችሁ መቀጠል ትችላላችሁ። አብርሃም አለ የገባው ልጅ አብርሃም ሰላሌ። እሺ አብርሃም ሰላሌ የለም። ሮባ
የሰውየው ጥያቄ ግን አንድ ነገር ማለት ፈልጌ ነው።
እሺ አየ
የሰውየው አሁን ቅድም እስካሁን ሲከራከር የነበረው እያለ ያለው አሁን በሌላ አገላለጽ መንግስት አለ ግን ህገ መንግስት በህገ መንግስቱ አልመራም ነው እኮ እያለ ያለው። ይሄ እንዴት ነው የሚያስኬደው?
የሚያስኬድ ነገር አይደለም። ትክክለኛ ገለጻ ነው። መንግስት አለ ህገ መንግስት የለም ነው። አምላክ አለ ግን ህግ የለም ነው። አምላክ ለሰዎች ህግን አልሰጠም ነው። ግን መስረቅ ትክክል አይደለም ይላል። ትክክል አይደለም እንዲል ያደረገው ደግሞ ማን ነው ነው? ተፈላስፌ ይላል አይደለም። እሱ ተፈላስፎ ከሆነ ከሱ በፊት ያሉ ሰዎች መስረቅ ኃጢአት እንደሆነ ያወቁት እንዴት ነው? ተፈላስፈው። ስለዚህ ነገሩ ፍልስፍና ጥሩ አገላለጽ ኪንግ የሚፈር ኧረ ውረት አስወርዱት። አላሁ አክበር። እሺ ክርስቲያኖች አላችሁ?
Guest ላይ ያሉትን ጨርስ፣ የማያወሩ ከሆነ ይውረዱ።
አየ አርት በድሩ አርት በድሩ ሰላም ነው። አርት ይኸውላችሁ guys እንትን ካላላችሁ ጥያቄ ምናምን ካሌላችሁ guest አትላኩ። እሺ guest አትላኩ። ታች መሆን ትችላላችሁ። ታች ሆና ለማዳመጥ ከሆነ ታችም ይሰማል። ስለዚህ ታች ሆነን ማዳመጥ እንችላለን። እሺ ሌላ ሰው እሱ ሙስሊም ነው። Okay አላወኩትም፣ ችግር የለውም።
እዛ ሆኖ መስማት ይችላል። ምንም ችግር የለውም። ስልኬ ቻርጅ እየዘጋ ነው። እስቲ chat እስኪሆን ድረስ እንትን መሆን እንችላለን፣ ማውራት እንችላለን። ሙስሊሞችም ፈትዋ ካልሆነ መጠየቅ ትችላላችሁ። ክርስቲያኖች የሚጠይቁትን ጥያቄ ለመማማር ያህል ጠይቁ። እናንተም ችግር የለውም። ክርስቲያኖች እንዲህ ብለው ይጠይቃሉ፣ መልሱ ምንድን ነው ብላችሁ መጠየቅ ትችላላችሁ። Okay፣ እንደዛ ማድረግ እንችላለን። እሺ አስገባኝ። ይሄ አስገብቼሻለሁ ሃናን። ፈትዋ እንዳትጠይቁ ሁሱ እስኪመለስ ድረስ እሱ ነው። አንድ ክርስቲያን ወንድሜ ይቻላል ና ኪንግ አንድ ክርስቲያን ወንድሜ አለ እያለ ነው። ይሄው ልክ እልሃለሁ። ድምጽ የረብሽ ነበረ ቅድም። Okay አሁን መጠየቅ ትችላለህ። ሁሱ እረፍት እያደረገ ነው። እሱ እረፍት እስኪጨርስ እንቀጥላለን።
ሰላም ነው። ሰላም ነው።
ሰላም ነው ኪንግ፣ ይሰማል?
አይሰማም? አይሰማም?
ይሰማል ኪንግ፣ ይሰማል። ቀጥል። Mute አድርጌ
እንትን አንድ መጠየቅ የፈለግኩት ነገር ነበረ።
እሺ።
ከመጽሐፍ ቅዱስ ቃል ነው።
ክርስቲያን ነህ?
አዎ።
እሺ፣ ከመጽሐፍ ቅዱስ ነው እኛ የምንጠይቀው አንተ?
አዎ።
እሺ፣ እስቲ ጠይቅ።
ቁጥሩና ምዕራፉን ባላውቀውም እንትን ኢየሱስ ክርስቶስ ደቀ መዛሙርቱን ሰዎች እኔን ማን ይሉኛል፣ እናንተስ ማን ትሉኛላችሁ አላቸው።
እሺ።
አንዳንዱ ነብይ ይሉታል፣ አንዳንዱ በቃ እንትን ደቀ መዛሙርትና አንዳንዱ ነብይ ነው ይሉታል። ጴጥሮስ ደግሞ አንተ የእግዚአብሔር ልጅ ክርስቶስ ኢየሱስ ነህ፣ ጌታ ነህ አለው። ይህንን የገለጠልህ የእግዚአብሔር መንፈስ ነው ብሎ ክርስቶስ መለሰለት። ለማንም አትናገር ብሎ ነገረው። ይሄ ቃል አልበራልህ አለኝና
ምኑ ነው እዛ ጋር
ግልጽ እንዲሆንልኝ ፈልጌ።
አይ አንዴ
አይ ለጴጥሮስ ይህንን ቃል የገለጠልህ ለጴጥሮስ ይህንን ቃል የገለጠልህ የእግዚአብሔር መንፈስ ነው። ስለዚህ ዝም በል ያለው ለምንድን ነው? አልገባ ያለኝ ጌታ ስለሆነ ነው
ኢየሱስ አንዴ አይ የፈለክበትን point አላገኘውም እዛ ጋር። አንዳንዶች ከምንድነው ይሄ ቃል ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 21 እንኪያስ ማነህ ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ ይላል ዮሐንስ ወንጌል ምዕራፍ 1 ቁጥር 21። እንኪያስ ማነህ ለላኩም መልስ እንድትሰጥ ስለ ራስህ ምን ትላለህ አሉት ይላል ዮሐንስ 1 ወደ 21 እስከ 23 ድረስ ያለ ቃል ነው። Okay ታዲያ በዚህ ላይ ጴጥሮስ የመለሰው መልስ አለ። እዛ ላይ ደግሞ ምንድን ነው እንግዲህ አንተን clear ያልሆነልህ?
አይ ማለትም እኔ አሁን ሙስሊም ሆኛለሁ፣ ጴንጤ ነበርኩኝና ይሄ ቃል
ክርስቲያን ነህ ስለ አዎ ብለህ ነበር ቅድም።
አይ ነበርኩኝ፣ በቅርብ ነው ሙስሊም የሆንኩት። አልገባ ያለኝ ይሄ ቃል ጌታ ስለሆነ ነው። ጴጥሮስ የመለሰው መልስ ልክ ነው ያለው።
ጌታ እዚህ ቦታ ጌታ ነው አይልም። አንደኛ ምን መሰለ ኪንግ፣ እዚህ ቦታ ላይ ጌታ የሚል ነገር የለም። የተላኩትም ከፋሪሳውያን ነበሩ። እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነቢዩ አይደለህ ስለምን ታጠምቃለህ ብለው ጠየቁት ይላል። ጌታ ነው የሚል ነገር የለም። Even ነው እንኳን
ያን ሳይሆን ሰዎች እኔ ምን ይሉኛል ብሎ የጠየቀበት ቦታ ላይ ነው። አንተ ያልከኝ ምዕራፍና ይኛው ይለያያል
ይለያያል። እዚህ ጋርም እንደዛ ነው የሚለው። እንኪያስ ማን ነህ ኤልያስ ነህ ብለው
ሳይሆን ደቀ መዛሙርቱን ሲጠይቅ ነው።
ያ ራሱ አሁን እዚህ ጋርም ደቀ መዛሙርት ናቸው ያሉት። ምንም ችግር የለውም። ሌላ ቦታም ተጽፎ ሊሆን ይችላል። እሱ ሊያጣላን አይችልም። ግን ሐሳቡ አሁን ኢየሱስ ጌታ ስለሆነ ነው ወይ ለሚለው ኢየሱስ መጽሐፍ ቅዱስ ላይ ምናልባት እሱን ብቻ ፈልገ ከሆነ ኪንግ ኢየሱስ ጌታ ነው ወይስ አይደለም የሚለውን ፈልገ ከሆነ መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ጌታ ነው ብሎ ይናገራል ኢየሱስን። እሱን ፈልገ ከሆነ ግን ደግሞ ብቸኛ ጌታ አይደለም ኢየሱስ። እሺ አዎ ኢየሱስ ጌታ ነው ይላል መጽሐፍ ቅዱስ። አዎ ይላል፣ ጌታ ነው ይላል። ብቸኛ ጌታ ነው ወይ ሲባል አይደለም። ስምንት ሰዎች ምናምን ጌታ ናቸው ከኢየሱስ ጋር። ስምንት እኔ ብቻ የማውቃቸው ወደ ስምንት ሰዎች ጌታ ናቸው። ስምንቱንም አንዴ አንዴ ስለዚህ ጌታ ስለሆነ ነው ወይ ለሚለው፣ አዎ መጽሐፍ ቅዱስ እኮ ጌታ ይለዋል ኢየሱስን። ግን ብቻውን አይደለም። እነ ሳኦል ጌታ ናቸው፣ እነ አብርሃም ጌታ ናቸው፣ እነ ዳዊት ጌታ ናቸው። በጣም ብዙ ሰዎች ጌታ ናቸው መጽሐፍ ቅዱስ ላይ። ኢየሱስ ከነሱ መካከል አንዱ ጌታ ነው። ጌታ ሲባል ግን ፈጣሪ ማለት አይደለም። ጌታ አምላክ፣ እንግዲህ ጌታ ማለት መምህር ማለት ነው። ጌታ ማለት አለቃ ማለት ነው። ጌታ ማለት ራስ ማለት ነው። እሺ የሆነ አለቃ ካለ እሱ ጌታ ይባላል። ጌታ ያህያን ታውቀዋለህ? ቁርአን ላይ ጌታ ይባላል። አምላክ ነው ማለት ነው። ያህያ ማለት የዘከሪያ ልጅ ማለት ነው። የዘካርያስ ልጅ እሱ ራሱ ጌታ ነው። የዘካርያስ ልጅ አምላክ ነው? አረ አይደለም። አይታል። ጌታ ማለት ሌላ፣ ፈጣሪ ብሎ ማለት ሌላ። ጌታ ማለት አምላክ ማለት አይደለም። ማን ነው ታዲያ ጌታ የሚያደርጋቸው እነ ኢየሱስን? ለምሳሌ host አለ፣ admin ኦች አሉ እዚህ group ውስጥ። ሁሱ እኔን admin ማድረግ ይችላል። ልክ እንደዛው አንዱ ፈጣሪ ኢየሱስን ጌታ አደረገው። አንዱ ፈጣሪ ዮሴፍን ጌታ አደረገው። አንዱ ፈጣሪ አብርሃምን ጌታ አደረገው። አንዱ ፈጣሪ ዳዊትን ጌታ አደረገው። ጌታ አለቃ ምናምን ማለት ነው እንጂ ንጉስ ወይ ምንድነው አምላክ ፈጣሪ ብሎ ማለት አይደለም። ሁለቱ ነገራቶች መለየት አለብን። እሺ ይሄንን እንድታቂ ያህል ነው። ኢየሱስን ጌታ ያደረገው ማን ነው ከተባለ ሐዋርያት ሥራ ምዕራፍ 2 ላይ የእስራኤል አምላክ ኢየሱስን ጌታ አድርጎ መረጠው ይላል። ስለዚህ ጌታ ያደረገው የእስራኤል አምላክ አንዱ ፈጣሪ ነው። በመገኘት ያገኘው ነው። እሱ በስጦታ የተቀበለው ነው። ጌትነቱ ራሱ በሹመት የመጣ እንጂ የባህሪ ጌታ አይደለም። ኢየሱስ በባህሪ ጌታ አይደለም። የሆነ ሰዓት ላይ ተነሳ አምላክ እሱን ጌታ አደረገው ይላል። መሪ አደረገው፣ አለቃ አደረገው፣ ራስ አደረገው ማለት እንጂ ፈጣሪ አደረገው ማለት በፍጹም አይደለም። እሱ ፈጣሪ አይደለም። ጌትነት ሌላ ነው። እሺ በሹመት የምትገኝ ስልጣን ናት እንጂ ፈጣሪነት ማለት አይደለም። ይህንን ለይተን ማወቅ አለብን።
አይ እኔ አሁን ልልህ የፈለኩት ቃልና አንተ እያልከኝ ያለው ትንሽ የተለያየ ነው። ማለትም አንተ የእግዚአብሔር ልጅ ክርስቶስ ነህ ያለበት ቦታ አለ ጴጥሮስ
አለ። እሺ ምን ይሁን? የሚያስተላልፉ ብፁዓን ናቸው የእግዚአብሔር ልጆች ይባላል።
ቁጥሩና ምዕራፉን አላወቅኩም እንጂ
በቃ ይዛና ምንም ችግር የለውም። ቁጥሩና ምዕራፉን እዛ ጋርም ምንድነው ሐሳቡ ነው የእግዚአብሔር ልጅ ብሎታል የሚለው ላይ ምንድነው ያንተ ሐሳብ?
ያው አንተ የእግዚአብሔር ልጅ ክርስቶስ ነህ አምላክ ነህ ብሎታል እኮ እዛ ጋር። ያ ቃል ነው አልበራልህ ያለኝ።
አምላክ ነህ ብሎታል። አምላክ ነህ ብሎታል። አምላክ ነህ ብሎታል።
አዎ አዎ
በፍጹም በፍጹም የለም እንደዚህ የሚባል ነገር እዛ ቦታ ላይ አምላክ ነህ አይልም አይልም።
እንጃ እንደዛ የሚል አንብቤ ያለው እኔ ያው ቁጥርና እንትኑን አውጥቼ እንትን ልልህ እችላለሁ።
በቃሉ አላነበብኩም። ኧረ አላነበብኩም። ወይ እኔ እኮ ከፍቼልሃለሁ። ክርስቶስ ነህ ይላል። ክርስቶስ ነህ ብሎታል። Okay ክርስቶስ አምላክ ነህ አይልም። ጌታ ሊለው ይችላል። አላለውም። አምላክ ነህ አታመጣም።
አንተ የእግዚአብሔር ልጅ ክርስቶስ ነህ
ክርስቶስ ነህ ብሎታል። ግልጽ ነው። ክርስቶስ ማለት ደግሞ አምላክ ማለት አይደለም።
እኮ የእግዚአብሔር ልጅ የሚለው እሳ ማለትም የእግዚአብሔር ልጅ የሚለው
የሚያስተራርቁ ብፁዓን ናቸው እግዚአብሔር ልጆች ይባላሉና ይላል።
እግዚአብሔር ልጅ አለው ወይ የሚለው ነው ግልጽ ያልሆነልኝ ያለኝ።
የለውም።
አሁን በእስልምና እኛ
ቆይ ጻድቃንም አንዴ ቆይ መጽሐፍ ቅዱስ ምን ይላል መሰለህ? ጻድቃን የሆኑ ሰዎችን የሚያስተራርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና ይላል። አንተ ራስህ የእግዚአብሔር ልጅ ነህ ይላል መጽሐፍ ቅዱስ። አምላክ ነህ አንተ?
ይላል። በእስልምና ደግሞ ባሪያ ነን አይደል?
ባሪያ ነን። አምላክ እንግዲህ ልጅ የለውም። ግን መጽሐፍ ቅዱስ ላይ ብዙ ሰዎችን የእግዚአብሔር ልጆች ይላቸዋል።
ስለዚህ አንተ የእግዚአብሔር ልጅ ነህ የሚለው ነገር እንዴት እንደዛ ሊሆን ይችላል?
እሱ ብቻ ደግሞ አይደለም።
እግዚአብሔር ልጅ አለው?
መጽሐፍ ቅዱስ ላይ በጣም ብዙ ሰዎች የእግዚአብሔር ልጆች ናቸው። ሁሉም አምላክ ናቸው።
የኛ አሁን ለምሳሌ በክርስትና እኮ ክርስቶስ ከመጣ በኋላ ነው እኛ የእግዚአብሔር ልጆች ነው እንጂ ከዛ በፊት ባሪያ ነበርን እንደ መጽሐፍ ቅዱስ ቃል ከሆነ ማለት ነው።
አንዴ ቆይ ይሁን ኢየሱስ ከመጣ በኋላ ራሱ ይሁን ብዙዎች የእግዚአብሔር ልጅ ናቸው፣ ብዙዎች አምላክ ናቸው ማለት ነው ወይ ነው ጥያቄው? አይደለም።
እስቲ ብቻ ያው ቃሉን ቁጥሩም እና እንትኑን ባውቀው ጥሩ ነበረ።
ብዙዎች የእግዚአብሔር ልጆች ናቸው
ምዕራፍና ቁጥሩን ባውቀው ጥሩ ነበር።
እንደውም ኦሪት ዘፍጥረት የማቴዎስ ወንጌል 5:9 ላይ አለ። በጣም ብዙ ኦሪት ዘፍጥረት ምዕራፍ 6 ቁጥር 2 ላይ አለ። በጣም ብዙ ቦታ ኦሪት ዘዳግም እንደውም ክርስቶስ ሳይመጣ በፊትም አለ። ዘዳግም 14:1 ላይ እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ይላል። ኦሪት ዘዳግም ምዕራፍ 14 ላይ ኦሪት ዘዳግም ክርስቶስ ሳይመጣ በፊት okay የተጻፈ ቃል ነው። እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ይላል። በነ ሙሴ ዘመን ማለት ነው። በነ ሙሴ ዘመን ዘዳግምን የጻፈው ሙሴ አይደል?
በብሉይ ኪዳን ላይ
እናንተ ይኸው እናንተ የአምላካችሁ የእግዚአብሔር ልጆች ናችሁ ይላል። በነ ሙሴ ዘመን ብሉይ ኪዳን ልክፈትልህ
ችግር የለውም። ያው እስቲ ካለ አንብብልኝ እስቲ።
አለ በግልጽ
ያው
እና ልክፈትልህና ላሳየህ። እሺ በጣም ብዙ ቦታ ስላለ እቺን በደንብ zoom አድርጌ ላሳየና ጥራት የለውም መሰለኝ ካሜራዬ። እህ ኦሪት ዘዳግም ይታያል ብዬ ተስፋ አደርጋለሁ። ዘዳግም 14።
ዘዳግም ይታየኛል።
እናንተ የአምላካችሁ የእግዚአብሔር ምኖች ናችሁ ይላል። እህ አይታይም ነው።
ህዝብ።
ህዝብ ተው፣ ህዝብ አይልም፣ ህዝብ አይልም። ተው ተው ተው። ህዝብ የሚለው እዚህ ጋር ነው። እዚህ ጋር ነው ያለሁት። አንደኛ መስመር አልጨረስንም። እናንተ የአምላካችሁ የእግዚአብሔር
ልጅ ናቸው።
ልጆች ናቸው ይላል። አምላክ ናቸው ያላችሁ አይደለማ?
ልክ ነህ።
ያ እሱን ያልኩት።
ከዛ በፊት ከብሉይ ኪዳን ከአዲስ ኪዳን መፈጠር በፊት፣ ከአዲስ ኪዳን በፊት ለምንድን ነው ባሪያ ሲባል የነበረው ክርስቲያን?
ልጆቹም ይባላሉ። በአዲስ ኪዳንም ባሪያ ነው የሚባሉት ልጆቹ ታውቃለህ? ይሄንን በአዲስ ኪዳንም ባሪያ ነው የሚባሉት። በአዲስ ኪዳንም ባሪያ ነው የሚባሉት፣ በብሉይ ኪዳንም ባሪያ ነው የሚባሉት። ሁለቱም ቦታ አዲስ ኪዳን ላይም ባሪያዎች ናቸው ያሉት ታውቃለህ?
ኧረ አዲስ ኪዳን ላይ ባሪያ የሚል በእኛ የእግዚአብሔር በጎች ነን፣ እኛ የእግዚአብሔር ልጆች ነን እንጂ።
የእግዚአብሔር ባሪያ ናቸው ባሪያ አለ በጣም ብዙ ቦታ ላምጣልህ። በአዲስ ኪዳን ላይ በአዲስ ኪዳን ላይ ኢየሱስ መጥቶ ከሄደ በኋላ ራሱ፣ ኢየሱስ መጥቶ ከሄደ በኋላ ባሪያ ነው ሰዎች ሲባሉ የነበረው።
ባየው ደስ ይለኛል።
ለምሳሌ ዮሐንስ ራእይ ምዕራፍ 1 ቁጥር 1 ላይ ኢየሱስ መጣ ከሄደ በኋላ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ ይላል። በደንብ ቃሉን አንብበህ ከሆነ ወዳጄ ኪንግ፣ ዮሐንስ ራእይ ኢየሱስ ከመጣና ከሄደ በኋላ ነው። እሺ፣ ቶሎ ይሆን ዘንድ የሚገባውን ነገር ለምኖቹ? ለምኖቹ? ከኔ ጋር ነህ?
ነው mute አድርጌው ነበር።
ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ ይላል። ለምኖቹ? በቃ ገብቶሃል። እሱን የፈለኩት መናገር አይጠበቅብህም፣ ግን በቃ ለባሪያዎቹ ይላል።
ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠው ይህ ነው። ኢየሱስ በመልአኩ ልክ ለባሪያው ለዮሐንስ አመለከተ።
ሌላ ባሪያ፣ አሁንም ሌላ ባሪያ መጣ፣ ለባሪያው ለዮሐንስ አመለከተ ይላል። እንደው አሁንም እዚህ ጋርም ጥሩ ለባሪያው ለዮሐንስ አመለከተ ይላል። ግን ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ይላል በአዲስ ኪዳን አይታል። ባርነት ቀርቷል። ለአምላክ ባሪያ መሆን
አልቀረም እዚህ ጋር።
አዲስ ኪዳን ላይ ነው ይሄው። ስለዚህ ያ ነው ያለው። እሺ፣ ምንም የሚያስገርም ነገር የለም። በቃ that's all። ሌላ ጥያቄ አለ?
እሺ፣ አመሰግናለሁ። ያኛውን ቃል ቁጥርና ምዕራፉን እስከማገኝ ድረስ ያው አግኝቼ እመለሳለሁ።
አዎ፣ ችግር የለውም። ፈለግ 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 አድርገና እሺ።
እሺ።
እሺ፣ ሌላ ሰው አብርሃም mute ከፍተህ ነበረ። ሰላም ነው፣ ሰላም ነው አብርሃም።
ሰላም፣ እንዴት ናችሁ?
አለን አለን ይመስገን። ጥያቄ አለ? ሰላም፣ ጥያቄ አለ?
አዎ፣ ጥያቄ አለኝ። አንድ ሁለት ጥያቄ አለኝ።
ይቻላል። ሶስትም ከሆነ ይቻላል።
አይ ሁለት። እኔ የምፈልገው ከመጽሐፍ ቅዱስ ቃል በቃል ነው እና ኢየሱስ ሙስሊም ነው ትላላችሁ ብዙ ጊዜ ስታስተምሩ ስለሰማሁት ነው እና ቃል በቃል በየትኛው የመጽሐፍ ቅዱስ ክፍል ውስጥ ነው ቃል በቃል ሙስሊም መሆኑን የምናገረው ኢየሱስ? እና ደግሞ ሁለተኛው
መጽሐፍ ቅዱስ ላይ እሺ ልመልስልህ። መጽሐፍ ቅዱስ ላይ ቃል በቃል ኢየሱስ ሙስሊም ነው የሚል ነገር የለም አብርሃም። ይሄ ቃል በቃል መጽሐፍ ቅዱስ ላይ ኢየሱስ ሙስሊም ነው አይልም።
ነገር ግን ለአንዱ አምላክ ባሪያ፣ ለአንዱ አምላክ መልእክተኛ፣ ለአንዱ አምላክ ነቢይ፣ ለአንዱ አምላክ ተላኪ እንደሆነ መጽሐፍ ቅዱስ ይናገራል። ይህን ደግሞ እኛ ሙስሊሞች የምናምነው እምነት ነው።
ታዲያ እንዴት እኔ አሁን የሚፈልገው ያው ሙስሊም መሆኑን ነው። ቃል በቃል ካላገኘሁት ደግሞ እኔ በቁርአን ስለማላምን ሙስሊም መሆኑን እርግጠኛ መሆን አልችልም።
አየ ሙስሊም መሆኑን ደግሞ የምታገኘው ቁርአን ላይ ነው። ቁርአን ላይ የእሱ ትምህርት ካስተማረ በኋላ ሐዋርያቶቹ እኛ ሙስሊሞች መሆናችንን መስክር አሉ። አጠቃላይ እኛ ሙስሊሞች መሆናችንን መስክር አሉ ብሎ ይሄ ቁርአናችን ላይ ተቀምጠዋል። መጽሐፍ ቅዱስ ላይ ከሄድክ ደግሞ መጽሐፍ ቅዱስ ላይ ሙስሊም ነው የሚል ነገር የለም። ነገር ግን እኛ የምናምነውን እምነት ኢየሱስ ሲያንጸባርቅ ደግሞ እናያለን። እኛ የምናምነውን እምነት መጽሐፍ ቅዱስ ላይ ኢየሱስ ሲያንጸባርቅ እናያለን። ስለዚህ ከዚያ ተነስተን ሙስሊም ነው እንለዋለን እንጂ ቃል በቃል እንደዛ ተብሎ ተጽፏል የሚል ነገር እየተናገርን አይደለም። ቃል በቃል ግን አንድ አምላክ ብቻ እንደሚያመልክና ለዚያ አንዱ አምላክ ተገዢ እንደሆነ ይናገራል። ተገዢ እንደሆነ። ስለዚህ ተገዢነት ደግሞ ወደ እስልምናችን ስታዞረው ሙስሊም ብሎ ማለት ነው። ኢስላም ማለት ተገዢ ማለት ስለሆነ።
እንትን ሙሐመድ ደግሞ ነብያቸው ሙሐመድ ስለ ኢየሱስ ከኔ በኋላ ይመጣል ብሎ ስለ ኢየሱስ ተናግረዋል የሚባለው እንዴት ነው? በየትኛው መጽሐፍ ቅዱስ?
አንዴ እሱን የምታገኘው ቁርአን ላይ ምን ብሎ ይናገራል? ከኔ በኋላ በሚመጣ ስሙ አህመድ በተባለ መልእክተኛ የማበስራችሁ ሲሆን እኔ የአላህ መልእክተኛ ነኝ እንዳለ እሱን ቁርአን ላይ ነው የምናገኘው። አንቀጹን ከፈለክ ላወጣልህ እችላለሁ። Okay፣ ኢየሱስ በነበረበት ጊዜ በሱረቱል ሷፍ ቁጥር 6 ላይ የተናገረው ነገር ነው። እሺ ካሜራ ከፍቼ ላሳይ፣ ቆይ። እሺ ይኸው እዚህ ጋር ሱረቱ ሷፍ ቁጥር 6 ላይ የማርያም ልጅ ዒሳ የእስራኤል ልጆች ሆይ እኔ ከተውራት በፊቴ ያለውን የማረጋግጥና ከእኔ በኋላ የሚመጣ ስሙ አህመድ በሆነው መልእክተኛ የማበስራችሁ ሲሆን እኔ የአላህ መልእክተኛ ነኝ ይላል። ስለዚህ እኔ ወደ እስራኤል ልጆች የተላኩኝ መልእክተኛ ነኝ፣ ከእኔ በኋላ በሚመጣው መልእክተኛ ስሙ አህመድ በሆነው አበስራችኋለሁ ይላል። ስለዚህ አህመድ ደግሞ የኛ የአላህ መልእክተኛ የነቢ ሙሐመድ ሁለተኛ ስማቸው ነው። አንደኛው ሙሐመድ ነው ስማቸው፣ ሁለተኛ አህመድ ነው ስማቸው፣ ማሂ ነው ስማቸው። እሺ ያ ይሄን ይመስላል ሱረቱ ሷፍ 6 ላይ።
አመሰግናለሁ።
ሌላ ጥያቄ አለ?
አይ የለም።
እሺ God ያለሽ ወይ አለ? God እያልኩ ነው ምጠራ ወይ ምጠራሽ ወገናችን አምላክ እያልኩ ስለሆነ ወገናችን አለ።
አዎ ጥያቄ አለኝ። ሰውን ቅድም ሰውየውን ጠይቀው ነበረ። እግዚአብሔር ለምንድን ነው የፈጠረክ ነው ያልከው? ብዙም አልሰማሁም።
እሱ ሃይማኖት የለኝም ስላለ ታዲያ ሃይማኖት ካሌለ ያ አምላክ ሲፈጥረን ለምን ፈጠረን ብለን የጠየቅነው ልጁን እምነት አልባ ስለሆነ ነው። እሺ
Okay።
ክርስቲያን አይደለም ልጁ፣ ሙስሊምም አይደለም። አምላክ አለ ግን ሃይማኖት የለም ነው ያለው። መጽሐፍ የሚባል ነገር የለም፣ ሃይማኖትን የፈጠረው ሰው ነው ምናምን ስላለ ስለዚህ አምላክ ለምን ፈጠረ ብለን የጠየቅነው ለዛ ነው። ልጁ ክርስቲያን ምናምን ሆኖ አይደለም።
እሺ ሌላ ጥያቄ?
አንቺ ጥያቄ ያለሽ እስልምና ላይ?
እስልምና ላይ አዎ ጥያቄ አለኝ። እስልምና ቤት በኩል ነው የመጣው ለማወቅ ስለምፈልግ።
Okay፣ ጥቅላዊ ነገር ነግርሻለሁ። እስልምና በየት በኩል ነው የመጣው ለሚለው አምላክ የሰው ልጆችን ሲፈጥር ለእርሱ ተገዢ እንዲሆኑ አድርጎ ነው የፈጠራቸው። ለእርሱ ተገዢ እንዲሆኑ ሲባል እሱን እንዲገዙት ፈጠራቸው። አምላክ ሰዎችን መጀመሪያ ሲፈጥርም እሱን እንድንገዛው ነው የፈጠረው። እሱን መገዛት ብሎ ማለት ደግሞ ሙስሊም መሆን ነው። አምላክን መገዛት ሙስሊም መሆን። ምክንያቱም ሙስሊም የሚለው ቃል መገዛት የሚል ትርጉም አለው። ስለዚህ አምላክ የሰው ልጆችን ከፈጠረ በኋላ وما خلقت الجن والإنس إلا ليعبدون፣ የሰው ልጅንም ሆነ አጋንንትን የፈጠርኳቸው እኔን እንዲገዙኝ ነው አለ። ስለዚህ አላህ ሱብሓነሁ ወተዓላ የሰው ልጅን አጠቃላይ ሲፈጥራቸው እሱን እንድንገዛ ነው፣ ማለትም ሙስሊም እንድንሆን ነው። እሱን ትእዛዙን ሰምተው ደግሞ ትእዛዙን ሰምተው የተገዙ ሰዎች ሙስሊሞች ይባላሉ። ስለዚህ እነ አብርሃም፣ እነ ሙሳ፣ እነ ዳዊት፣ ሌሎቹም ነቢያት ሙስሊሞች እንደሆኑ እናምናለን። ከዛ በኋላ ደግሞ የመጨረሻ መልእክተኛ ጌታ አምላካችን ልኮልናል። እሱም ደግሞ ነቢ ሙሐመድ ነው። ነቢያችን ሙሐመድ የአላህ መልእክተኛ፣ የነቢያት መደምደሚያ እንደሆኑ እኛ ሙስሊሞች እናምናለን። ስለዚህ አመጣጡ ጌታ አምላካችን ሰውን ሲፈጥር ከሚፈጥርበት ጊዜ ጀምሮ እንደሆነ እናምናለን። ምክንያቱም ሰው ሲፈጠር ለአምላኩ ተገዢ ሆኖ ስለሚፈጠር ያ ሙስሊም ያሰኘዋል የሚል እምነት አለን ነው በአጭሩ።
አብርሃምና ዳዊት ሙስሊም ነው የሚል አለ? እየሰማኝ ነው?
ቆይ ይመልስልሻል። እሺ ወገናችን።
እሺ እሺ።
አንቺ ከየትኛው ቤተ እምነት ነሽ?
እኔ ጴንጤ ነኝ።
ጴንጤ ነሽ?
አዎ።
እሺ ይመለስልሻል። ያው ከመጣሽ አይቀር እዚህ ቤት ከፍተኛ የወንጌል እጥረት አለ። አናቴን ራሱ አየሽው በወንጌል የተነሳ ድርቅ ብሏልና ወንጌልን ብትሰብኪን የተወሰነ ደግሞ ደስ ይለናል ከተመለሰልሽ በኋላ።
እሺ።
እሺ ሳላ እስኪመጣ እንጠብቀዋለን። I think ባትሪ ቻርጅ ዘግቶበት ነው መሰለኝ። ቻርጅ አድርጎ እስኪመጣ ድረስ ከእኔ ጋር እንቀጥል። እስኪመጣ ድረስ።
እሺ ባለፈው የመለስኩለት ነበረና ኢየሱስ ሰው ነው ብሎኝ ነበረ። እሱን ግን እዚህ ጋር ዮሐንስ ራእይ ላይ ማለት ወንጌል ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ነው የሚለው። እስከ መጨረሻ ግን አዳምጡ። በመጀመሪያ ቃል ነበር። Okay፣ በቪዲዮ ላሳይክ።
ቀጥይ።
እሺ። በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ። በመጀመሪያም ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም መጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነም
እስክሪብቶን ገልብጩ፣ እሺ ገልብጩ እንዳይዘጋብሽ።
እሺ።
እስክሪብቶን ገልብጩ።
አይ እዚህ ጋር እንታይላችሁ ነው ለኔ።
እስክሪብቶን ሲያሳይ ይዘጋብሻል። ገልብጩ እስክሪብቶን።
እሺ። አንዳችስ እንኳን አልነበረም፣ እርሱ በሕይወት ነበረ፣ ሕይወትም በእርሱም ሕይወት ነበረ፣ ሕይወትም በእርሱም ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም ጨለማ
እናውቀዋለን ጥቅሱን እንቀጥል። ጥቅሱን እናውቀዋለን እናውቀው ስለሆነ እንቀጥል።
እኮ
ጥያቄ ልጠይቅሽ እዚህ ጥቅስ ላይ
እኮ ጥቅሱን ታውቃላችሁ ግን እግዚአብሔር ኢየሱስ ክርስቶስ አምላክ እንደሆነ ነው የሚገልጸው እዚህ ጋር ማለት ነው። ምዕራፍ 20
ጥቅሱን እንሂድበት። እኮ መልሹ፣ አንድ ላይ መልሹ።
እንደገና
በመጀመሪያ ቃል ነበር የተባለው ቃል ማን ነው?
በመጀመሪያ ቃል ነበር የተባለው
ማን ነው? ቃል የተባለው ማን ነው? እሺ ኢየሱስ ነው። ቃልም በእግዚአብሔር ዘንድ ነው የተባለው ይሄ እግዚአብሔር በእግዚአብሔር የተባለውስ ማን ነው?
በእግዚአብሔር ዘንድ ነበረ።
አዎ ይሄ ዘንድ የተባለው እግዚአብሔር ማን ነው?
ኢየሱስ ራሱ እግዚአብሔር።
እግዚአብሔር ማን?
በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
ቃል የተባለው ኢየሱስ ነው አልሽኝ። በእግዚአብሔር ዘንድ የተባለው ደግሞ ማን ነው?
ቃል በእግዚአብሔር ነበረ፣ ቃሉም በእግዚአብሔር ዘንድ ነበረ ነው መልሱ።
እኮ በእግዚአብሔር ዘንድ የተባለው ይሄ እግዚአብሔር በእግዚአብሔር የተባለው ማን ነው? አታውቂም?
ኢየሱስ ክርስቶስ ነው። አውቃለሁ፣ ኢየሱስ ክርስቶስ ነው። ምክንያቱም
Okay፣ ኢየሱስ ክርስቶስ በኢየሱስ ክርስቶስ ዘንድ የነበረው
ቃልም በእግዚአብሔር ዘንድ ነው። ቃልም በኢየሱስ ነበረ።
No, no, no፣ ቃልማ ኢየሱስ
ማለት ኢየሱስ ማለት ነው። ገብቶሃል? እግዚአብሔር ማለት ኢየሱስ ማለት ነው
እኮ ገባኝ። አሁን ምን መሰለሽ፣ በመጀመሪያ ኢየሱስ ነበረ፣ ኢየሱስ ደግሞ በኢየሱስ ዘንድ ነበረ ብለሽ ነው የምትረጂው ይሄንን ጥቅስ?
ቃል ነበረ፣ ቃሉም በእሱ ዘንድ ነበረ ነው።
ቃል ማን ነው? ቃል ማን ነው?
ቃል እግዚአብሔር ነው፣ እግዚአብሔርም ቃል ነው።
በቃ እሺ፣ እግዚአብሔር በእግዚአብሔር ዘንድ ነበረ።
አዎ። እና እዚህ ጋር ወደ ታች ምዕራፍ 20 ላይ እንደምታውቀው
ቆይ አልጨረስንም። እግዚአብሔር በእግዚአብሔር ዘንድ ነበር።
ቃልም አዎ፣ ቃልም የፈጠረ እሱ ነው። ቃልም እግዚአብሔር ነው።
ስንት እግዚአብሔር ነው?
እግዚአብሔር አለ። አንድ እግዚአብሔር።
የትኛው ነው የነበረው ነው ወይስ ሲኖርበት የነበረው ነው? አንዱ እግዚአብሔር በእግዚአብሔር ዘንድ ነበር አልሽ። No, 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 no፣ እግዚአብሔር በእግዚአብሔር ዘንድ ነበር አልሽ። የትኛው እግዚአብሔር ነው አንዱ እግዚአብሔር?
እግዚአብሔር በእግዚአብሔር ዘንድ ነበረ ሳይሆን ቃል በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ ነው ያልኩት።
እኮ ቃል እግዚአብሔር ከሆነ እግዚአብሔር በእግዚአብሔር ዘንድ ነበረ ወይ? ይሄ መልሽ።
ቃልም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም በቃል ነበረ ነው እየመለስኩ ነው እኔ መልሱ።
እኮ እግዚአብሔር በእግዚአብሔር ዘንድ ነበረ ወይ?
አልገባህም? በመጀመሪያ ቃልም ነበረ፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ
ነበር ይላል እኮ ገባኝ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ፣ ሁሉም በእርሱ ሆነ፣ ከሆነ ውስጥ አንድችስ እንኳን ያለ እርሱ አልሆነም። እናውቀዋለን ጥቅሱን። አሁን በመጀመሪያ ቃል ነበረ ሲባል ቆይ ቆይ ቆይ፣ በመጀመሪያ ቃል የተባለው ማን ነው? ቃል የተባለው
በመጀመሪያ ቃል የተባለው ዓለምን ሁሉ የፈጠረ ማለት ነው።
እኮ ቃል ማን ነው? ማን ነው?
ቃል እግዚአብሔር ነው።
በቃ እሺ። ስለዚህ በመጀመሪያ እግዚአብሔር ነበረ፣ ከዛ በኋላ ቃልም በእግዚአብሔር ዘንድ ነበረ ይላል። ስለዚህ ቃል እግዚአብሔር ከነበረ እግዚአብሔር በእግዚአብሔር ዘንድ ነበረ።
እግዚአብሔርም በእግዚአብሔር ዘንድ ነበረ አይልም። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ
እግዚአብሔር ነው አልሽኝ አላልሽም?
ቃል እግዚአብሔር ነው። ቃል አዎ እግዚአብሔር ነው፣ እግዚአብሔርም ቃል ነው።
ስለዚህ እግዚአብሔር በእግዚአብሔር ዘንድ ነበር። እግዚአብሔር በእግዚአብሔር ዘንድ ነበር ወይ? አልተረዳሽም። በቃ እሺ፣ ጥቅሱን ቀላል ጥያቄ ልጠይቅሽ። እግዚአብሔር ሰው ሆኖ ወደ ምድር መጥቷል? ወገናችን mute አደረግሽ? እሺ ሄለን አለሽ። እሺ እግዚአብሔር ሰው ሆኖ መጥቷል ወደ ምድር?
እግዚአብሔር ሰው ሆኖ አይደለም በምድር የመጣው። ቃል ስጋ ሆነ፣ ቃል ስጋ ሆነ፣ በሰው ውስጥ አደረ። በምድር የመጣው ደግሞ ከአብ ጋር የተጣሉትን ሊያስታርቅ ነው የመጣው ወደ ምድር እግዚአብሔር ኢየሱስ ማለት ነው።
Okay፣ እግዚአብሔር ወደ ምድር መጥቷል።
እግዚአብሔር ኢየሱስ ነው፣ ኢየሱስም እግዚአብሔር ነው
እኮ ገባኝ። እግዚአብሔር ወደ ምድር መጥቷል ወይ? የሰው ልጆችን ተሰቅሎ ሊያድን?
አዎ።
ያልመጣ ሌላ እግዚአብሔር አለ?
ያልመጣ ሌላ እግዚአብሔር የለም፣ ግን እራሱ ደግሞ ይመጣል።
Okay፣ አብ መጥቷል? አብ መጥቷል ወይ? አብ
አብ አልመጣም፣ ወልድ ነው የመጣው።
ስለዚህ ያልመጣ እግዚአብሔር አለ ማለት ነው።
አዎ።
ስለዚህ ስንት እግዚአብሔር ነው ያለው? የመጣው ነው ያልመጣው?
ያለው አንድ ነው። አብ፣ ወልድ፣ መንፈስ ቅዱስ። አብ ማለት ዓለምን
አንዱ እግዚአብሔር አንድ እኮ አንዱ እግዚአብሔር አንድ ከሆነ መጥቷል ወይስ አልመጣም?
የመጣው እግዚአብሔር ከአብ ተልኮ የመጣው።
No, no, no. አይ፣ እኔ የጠየኩሽ ጥያቄ አንድ እግዚአብሔር ከሆነ ያለው አንዱ እግዚአብሔር መጥቷል ወይስ አልመጣም አልኩሽ።
አንድ እግዚአብሔር አልመጣም፣ ወልድ ግን መጥቷል። ልጁን
እኮ ስለዚህ አንድ እግዚአብሔር ካለ ያ እግዚአብሔር መጥቷል ወይስ አልመጣም? ከመጣ መጣ፣ ካልመጣ አልመጣም።
እኮ እግዚአብሔር ማለት
እኮ እግዚአብሔር እኮ ገባኝ። እግዚአብሔር ማለት ምን ማለት ነው ሳይሆን ይሄ አንቺ አንድ እግዚአብሔር ነው የምታመልኪው ሰምተናል። ይሄ አንዱ እግዚአብሔር መጥቷል ወደ ምድር ወይስ አልመጣም?
አንድ እግዚአብሔር አልመጣም፣ መንፈስ ቅዱስ ግን መጥቷል።
Okay፣ መንፈስ ቅዱስ እግዚአብሔር አይደለም?
መንፈስ ቅዱስ
እግዚአብሔር አይደለም?
እግዚአብሔር ነው። እግዚአብሔር ነው።
ስለዚህ
እግዚአብሔር ሳይሆን ጸጋ ነው። ጸጋ ነው። በሁላችንም ውስጥ ውሎ የሚያድር ማለት ነው።
ስለዚህ መንፈስ ቅዱስ እግዚአብሔር አይደለም።
መንፈስ ቅዱስ እግዚአብሔር አይደለም፣ ጸጋ ነው።
ኢና ሊላሂ። እሺ፣ ወልድስ?
ወልድ የአብ ልጅ ነው። ኢየሱስ ክርስቶስ ሁላ ቤዛ የሆነው
እግዚአብሔር አይደለም? ወልድ እግዚአብሔር አይደለም?
ራሱ ነው። እግዚአብሔር
ወልድ እግዚአብሔር አይደለም? ወልድ እግዚአብሔር ከሆነ መጥቷል።
ወልድ መጥቷል።
ስለዚህ ወልድ እግዚአብሔር ከሆነ እግዚአብሔር መጥቷል ማለት ነው።
እግዚአብሔር ማለት ዓለምን ሁሉ የሰራ። አዎ፣ ወልድ መጥቷል፣ አብ አልመጣም። ግን
ስለዚህ አብ እግዚአብሔር ነው።
አብ የዓለም አብ እግዚአብሔር አይደለም።
አብ እግዚአብሔር አይደለም።
አብ እግዚአብሔር አይደለም። አብ የእግዚአብሔር ልጅ ነው። አብ
አብና መንፈስ ቅዱስ እግዚአብሔር አይደሉም ማለት ነው።
እግዚአብሔር ማለት ኢየሱስ ክርስቶስ ማለት ነው።
አብና መንፈስ ቅዱስ እግዚአብሔር አይደሉም።
መንፈስ ቅዱስ አምላክ ሳይሆን በማንኛውም ውስጥ መንፈስ ቅዱስ አምላክ ሳይሆን ማንኛውም ውስጥ ገብቶ ስራ የሚሰራ የሚያበረታ ኃይል ማለት ነው
መንፈስ ቅዱስን እንጂ እግዚአብሔር አይደለም። መንፈስ ቅዱስ
መንፈስ ቅዱስ እግዚአብሔር አይደለም።
አብስ እግዚአብሔር ነው።
አብ ዓለምን ሁሉ የፈጠረ እግዚአብሔር አባት ነው።
Okay፣ እግዚአብሔር አባት እንጂ እግዚአብሔር አይደለም።
አዎ፣ የእግዚአብሔር አባት ነው። ኢየሱስ ክርስቶስ አባት ነው።
አዎ፣ ግን ጴንጤ ከሆንሽ ግን በደንብ ሄደሽ ተማሪ። እንደዚህ አያምኑ። ለኔ ጥያቄ መለሰሽልኛል፣ ችግር የለውም። ከሄለን ጋር እንቀጥላለን። ሄለን አለሽ? ሄለን የለሽም? እሺ ወገናችን አሁን ሳውራሽ የነበረው እስልምና ላይ ጥያቄ ካለሽ ጠይቂ። God የሚለው account አሁን ሳውራሽ የነበረው
ስለ እስማኤል።
ስለ እስማኤል ምን ልንገርሽ?
እስማኤል የአብርሃም ልጅ ነው።
አዎ፣ የአብርሃም ልጅ።
አዎ፣ እስማኤል እንዴት ነው እናንተ ጋር የሚመለከው?
እስማኤል እኛ ከአላህ በቀር የምናመልከው አምላክ የለንም። እስማኤል አይመለክም።
አይ እሺ፣ ሌላ ካለኝ
ሌላ ጥያቄ ካለሽ መጠየቅ ትችላለሽ። እኛ እስማኤልን አናመልክም። እኛ ከአላህ በቀር ምንም የምናመልከው አይደለም። በአላህና በእኛ መካከል ራሱ የምናስገባው የለም። እንደ ኬብል አገናኝ ማለት ነው። እኛ ቀጥታ አላህን ነው የምናመልከው፣ ለአላህ ነው የምንጸልየውና በደንብ አጥኚ። ማጥናት ጥሩ ነው። ጥያቄ ሲኖርሽ እዚህ መተሽ መጠየቅ ትችያለሽ። እኔንም follow አድርገሽኝ መተሽ መጠየቅ ትችያለሽ። እሺ እና በርቺ።
አሁን ስራ ላይ ስለሆንኩ አላገባለሁ። በቃ
ችግር የለውም። እኔንም follow አድርጊኝ። እኔም ከክርስትና ነው ወደ እስልምና የመጣሁት። ኢንሻአላህ እንረዳዳለን።
እሺ አብዱልከሪም ጥያቄ አለክ?
አይ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ጥያቄ ካለ ጥያቄህን ቀጥል።
አብ የእግዚአብሔር አባት ከሆነ ማን ነው ልጅ? የማን ልጅ? እሱ part
ደህና ነህ ግን?
መሀል ላይ ሌላ አካል አለ። ልክ አብ የእግዚአብሔር አባት ነው ከተባለ ኢየሱስ ደግሞ የእግዚአብሔር ልጅ ከሆነ intermediate የሆነ ሌላ ነገር አለ መሀል ላይ አባትና ልጅ።
ድምፅን ትንሽ ቀንሰው አብዱልከሪም፣ እየጮከብን ነው። ጥያቄህን ጠይቅ፣ ጥያቄህን አቅርብ፣ እንመልስልሃለን። ችግር የለውም። እሺ ወገኖች ካላችሁ እንትን በሉ፣ ጥያቄ ገብታችሁ መጠየቅ ትችላላችሁ። አብዱ ትቆያለህ?
ኧረ ቆይ፣ ኧረ እንትን ድንገት ልጅቷ የገርሙኝ እኮ ነው። ለዛ ብቻ ብዬ
Record በጣጠሰቻ።
ለመረዳት እየሞከርኩኝ ምናምን ነገር የእሷን ሀሳብ እንዴት እንደምታምን ግን ድርምስምስ የሆነ ሰዓት ላይ እኮ አብ እግዚአብሔር አይደለም ብላ ነበር።
እኮ አብማ የእግዚአብሔር አባት ነው፣ እግዚአብሔር አይደለም። ካልገባክ follow አድርገኝና አስረዳሃለሁ። ችግር የለውም። ሳተናው ሳተናው የማትጠይቁ ከሆነ አትግቡ። እሺ ሰላም፣ እንዴት ነህ? አለሁ። ከየትኛው ቤተ እምነት ነህ?
እኔ ሙስሊም ነኝ።
እሺ ሰላም አለይኩም። ክርስቲያኖች ካላችሁ ግቡ። ክርስቲያኖች ካላችሁ ግቡ። እስልምና ላይ ጥያቄ ያላችሁ ሰዎች እሱ ሲመጣ ትጠይቃላችሁ። እሱ ሲመጣ ክርስቲያኖች ካላችሁ አንድ ቁጥር ጻፉ፣ እንትን በሉ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እሺ እዚህ ያላችሁ አብዱል ከሪምን እና ጃቢርን follow አድርጓቸው። የጃቢርን account ደግሞ copy link አድርጉለት እየገባችሁ። ባረከላሁ ፊክ። እመጣለሁ።
እሺ አብዱ ቀጥል፣ አስገባላለሁ።
ገብቶ የሚመልስልኝ ካለ አንድ ጥያቄ መጠየቅ ፈልጋለሁ።
Okay እሺ ትጠይቃለህ። እሺ አብዱ ቀጥል። እሺ ትንሽ ተጫወት ደግሞ አንተ አለው። ወገኖች ካላችሁ አንድ ቁጥር ጻፉ፣ ግቡ። ጥያቄ መጠየቅም መጠየቅም ትችላላችሁ። አብዱ አለክ?
ልቀጥል?
ቆይሽ ትቀጥላለህ አንተ።
አሎ ሰው ይግባና እስከዛ mute አድርጌ
እኮ ቀጥል።
ልቀጥል እኔ?
ሲመጡ ብንጠይቃቸው አይሻልም? ዝም ብሎ ሜዳውን አየር ላይ ከምንለቀው።
ምናልባት ስጠይቅ የሚገቡ ከሆነ ማወቅ ስለምፈልግ ነው።
እሺ እልህ ልታስይዛቸው ነው። እሺ አስይዛቸው። እሺ
መጽሐፍ ቅዱስ ላይ አንድ ቦታ ላይ ጥቅሱን እርግጠኛ አይደለሁም፣ እናንተ ታወጡታላችሁና ዲቃላ ምናምን ወደ ምን አይግባ የሚል ወደ ጉባኤ ምናምን አይግባ የሚል ነገር አለና ብልቱ የተቆረጠ ምናምን የተቀጠቀጠ ምናምን የሚል አለና በምን ወንጀላቸው ነው እንደዛ የሆነው? ለምሳሌ ዲቃላ የተባለው አካል የእሱ ወንጀል አለበት ወይ? የልጁ ጥፋተኞቹ ወላጆቹ አይሆኑም ወይ? ይህን ነገር እስኪ ማብራሪያ ፈልጌ ነበር።
አንተ ደግሞ አትግቡ አስመሰለብክ፣ ውጡ ከዚህ ቤት አስመሰለብክ። እንደዚህ አይነት ከባድ ጥያቄ ትጠይቃቸዋለህ እንዴ? እሺ ሃናን አለሽ?
አለሁ አለሁ። ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ አንደኛ ጥያቄ ሶስት ጥያቄ ነው ይዤ የመጣሁት እና
ተቋርጧል። እኔ ጋ ነው።
ተቋርጣለች።
አሁን አብር ያነሳው ባይዘው እሷ እስክትመለስ ድረስ ኦሪት ዘዳግም ምዕራፍ 23 1 እና 2 ላይ ነው ያለው። እሺ ቀጥይ።
እና ባለቤቴ አሁን ለምሳሌ ባለቤቴ የኒካ ባለቤቴ ማለት ይሰማል።
ፈትዋ ከሆነ ሁሱ ሲመጣ ጠይቂ ሃና። ፈትዋ እኛ አንመልስም፣ ንጽጽር ከሆነ።
እሺ ማለት እስከ መቼ ነው የምጠብቀው? ይቆያል?
አይ ይመጣል። እንግዲህ እንትን ነው ምንድነው የሆነ ነገር እየሰራ ነው። እሱን ሲጨርስ ይመጣል። መቼ እንደሚመጣ አናውቅም። ያው ሰው ስለሆነ አናውቅም። በመጣ ሰዓት ትጠይቂያለሽ።
እኮ እንደ እድል ነው ያገኘሁት። እንደ እድል ነው
እኔ አስገባሻለሁ፣ ችግር የለም። ስትመጪ አስገባኝ በይኝ፣ አስገባሻለሁ።
አይ አይ።
እሺ ችግር የለም። እሺ ክርስቲያኖች ካላችሁ አንድ ቁጥር ጻፉ፣ አስገባችኋለሁ። ጠይቁ፣ ተጠይቁ። አለመጠየቅም ትችላላችሁ።
ሰላም አለይኩም ወራህመቱላህ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እሺ እኔ ጥያቄ አለኝ። ጥያቄውን ኢንሻአላህ ትናንት ጃ አንተ ቤት የሆነ ልጅ ጥያቄ እየጠየቀ ነበር፣ ግን እኔ ትንሽ ግራ ስለገባኝ እዚህ ጋር አብዱ ያብራራል። ምንድን ነው ያለው? ቁርአን በጅብሪል አማካኝነት ወደ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ወርዷል። ከዛ ወርድ በወህይ እሱ ችግር የለውም። ግን ከዛ ምንድን ነው ያለው መጨረሻ ላይ ቁርአን ከላይ የለም ወይ? ያኒ ይሄ ንግግሩ ነው ለኛ መልእክቱ ነው አይደል የደረሰን? እንኪን ለአብዱልከሪም መልስ ነው። ንግግሩ እዚህ የወረደልን ስለሆነ እኛ ደግሞ አንተ ደግሞ ምንድን ነው ያልከው? አይ የለም ከላይ የለም ወይ ስልክ ማለት ነው። ይሄ ነገር ግራ ገባኝ ለኔ ማለት ነው። ይብራራልኝ።
አዎ ማለት ያሁን አንቺ ያልገባሽ እሱ ሁለት person ላይ ያደረገው ስለሞከረ ነው። ማለት እላይ እግዚአብሔር አለ፣ ታች የወረደ እግዚአብሔር አለ እና ይሄን መልስ ነው እላይ ያለ ቁርአን አለ፣ እዚህ ታች ያለ ቁርአን አለ የሚል አይነት ጥያቄ ነው ለመጠየቅ የሞከረው። ሁለት ላይ ያደረጋችሁ ነው የሞከረው። እንደዚህ ደግሞ ሁለት የሚባል ቁርአን የለም። እኔ ብሎ መናገር የሚችል አይደለም፣ ባህሪ ነው፣ የአላህ ንግግር ነው። ስለዚህ የአላህ ንግግር እዚህ አለ እዛ የለም አይባልም ሲጀመር ጥያቄው ማለት ነው። ግን እሱ ወደዛ እንዲያመቸው ለመግባት ነው ይህንን ሐሳብ ያነሳው ማለት ነው። በክርስቲያኖች አመለካከት አሁን ይህን ጥያቄ መመለስ ስላልፈለገ ነው ወደዛ ሄደው ማለት ነው። ታች እግዚአብሔር አለ፣ ላይም እግዚአብሔር አለ። እግዚአብሔር በመስቀል ላይ ተሰቅሎ በነበረበት ጊዜ ሳይሰቀል ቁጭ ብሎ የተሰቀለውን የሚያይ ፈጣሪ ነበር እና እሱ የሚያየውን ደግሞ የተሰቀለው ኧረ አድነኝ እያለ ይለምነው ነበር። እና ይሄን ያለው ነገር አብዱ ሂድበት፣ የምትጨምረው ነገር ካለ።
የለም። አይ እኔ አንተ ስላልኩኝ አልነበርኩም ምንም ጉዳዩ አንተ ስላለኝ ያው በቃ እንደ አንተ ያንተን ሰምቼዋለሁ አሁን ያልከውና አዎ of course ትክክል። ምናልባት ግር ያላት ነገር ካለ አሁን ባብራራኸው clear ይሆናል ብዬ ተስፋ አደርጋለሁ።
አሚና clear ካልሆነልሽ ጠይቂና ይጨምርልሻል።
ያ አንተ ያልከው ለኔ ገብቶኛል፣ ግን እኔ በቁርአን ዙሪያ ካላ ንግግር ቦታ ነው እንጂ ሌላ ነገር አለም። ደግሞ እዚህ ጋር comment ኦች ከላይ ያልኩት ሌላ ነገር አይደለም። እዚህ ጋር ያን ጊዜ ጃና ያሊ ሲወያዩ የነበረው ነገር ግራ ገብቶኝ ነው እንጂ ሌላ ነገር አይደለም። አብዱ የበለጠ ደግሞ ታብራራልኝ ነገር ከሆነ አብራራልኝ ኢንሻአላህ።
አዎ ገብቶኛል። እኔ የጃ አንተ ሀሳብ እንትኑ ገብቶኛል። አሁን እኔ ጥያቄ የሆነው part ነው ያልገባኝ። ማለትም ሁለት person አይደለም ቃል person
ስማ፣ እንዴት አብዱ እንዴት አይነት ጥያቄ መሰለህ የጠየቁ ልጁ። አዎ፣ አንተ ጋር አሁን ቁርአን አለ፣ እኔ ጋርም ቁርአን አለ እና ስንት ቁርአን ነው ያለው?
Okay፣ እንደ person አድርጎ ስሎት ነው
እኮ እሱን እኮ ነው። እሷም በዚህ ላይ ያመልጥ ማለት ነው። እኔ ደግሞ ጭራውን ይዤ አንደፋደፍኩ እና አሁን እነሱ ምንድን person አድርገውት ላይም አለ ታችም የለም ምናምን የሚል አይነት conclusion ሊያሰጣቸው ማለት ነው። ስለዚህ እንደዛ ከሆነ አሁን 2 ቢሊዮን ቁርአን 2 ቢሊዮን ሰዎች ካሉ እነሱ 2 ቢሊዮን ቁርአን ካላቸው 2 ቢሊዮን ቁርአን አለ ማለት ነው። ቁርአን ይሄ person ቢሆን ኖሮ አዎ ትክክል ነው። ግን ይሄ person አይደለም። ገባሽ? ስለ ባህሪ ነው እያወራን ያለ ነው። እና ሂድበት አስረዳት በደንብ።
አዎ ይሄ ቁርአን ማለት እኮ የአላህ ንግግር ነው። ንግግር ሲባል ይሄ person ሲባል person ማለት እኔነት ያለው ነገር እኔ ብሎ ሌላ አላህን ተመልሶ ደግሞ አንተ የሚለው ነገር፣ ለምሳሌ አላህን ተመልሶ አንተ የሚለው ከሆነ አላህ ደግሞ እሱ እያለ የሚያወራ ከሆነ የራሱ እኔነት ያለው ነገር ከሆነ እሱ እንትን ነው person ምንለው ያንን ነው። ቁርአን person አይደለም፣ ንግግሩ ተጽፎ ነው፣ ሌላ ነገር የለውም። አምላክ ሁሌም ተናጋሪ ነው፣ ይናገራል። ያ ንግግር ተጽፎ ሌላ ምንም አይነት ነገር የለም። በቃ ጽሁፉ የአምላክ ንግግር ተጽፎ ነው። እንደዛ ከሆነ እኮ ለምሳሌ ከሰማይ ላይ ኢየሱስ በሚጠመቅበት ሰዓት ላይ ተብሎ ይህ የምወደው ልጄ ነው ብሎ ተናገረ ይላል። አሁን ያ ንግግር እኔ በእስክሪብቶ ብጽፈው ያ ንግግር person ከሆነ ይህ የምወደው ልጄ ነው ብሎ የተናገረው የአብ ንግግር አንድ፣ አብ ራሱ ሁለት፣ ኢየሱስ ሶስት፣ መንፈስ ቅዱስ አራት እያለ ይሄዳል። ዮሐንስ ወንጌል ምዕራፍ 5 ቁጥር 37 ላይ ራሱ የራሱ ድምጽና መልክ አለው ከተባለ so የራስ ድምጽ አለ፣ የወልድ ድምጽ ለብቻው፣ ወልድ ራሱ ሁለት፣ የአብ ድምጽ ለብቻው፣ አብ ራሱ ሁለት፣ አራት፣ የመንፈስ ቅዱስም ያው የሚገነጠል ከሆነ የእሱም ድምጽና መልክ። ስለዚህ በሁለት እናባዛቸውን ስድስት ነው የሚሆኑት። ግን ንግግር attribute ነው፣ የሚገነጠል ነገር አይደለም። የራሱ እኔነት person የሆነ ነገር አይደለም፣ በጭራሽ አይገናኝም። ክርስቲያኖች ሲሉ ወልድ person ነው፣ እኛ ጋር ንግግር ግን person አይደለም፣ የአንድ አካል attribute ነው። ለምሳሌ እናንተ የምታወሩት አሚና የምታወሪው ንግግር ከአንቺ split የሆነ የተገነጠለ ሌላ እኔነት አይደለም። አሚና ሌላ፣ ንግግሯ ሌላ። ንግግሯ ሰላም ነው ምናምን ስንለው እንዴት ናችሁ ምናምን የሚለን አይደለም። የአንቺ ንግግር ነው እና ያ ነገር ሲጻፍ የንግግርሽ ተጻፈ ነው እንጂ person አይደለም፣ የተገነጠለ ሌላ እኔነት አይደለም። ስለዚህ በ analogy ደረጃ ራሱ false analogy ነው፣ ምንም የሚዛመድ analogy አይደለም። እና በዛ sense ነው።
እሺ በቃ ጀዛኩሙላህ ኸይራን።
ገባሽ አሚና? ካልገባሽ ንገሪኝ። እሺ።
ጃ ገብቶኛል።
አዎ እና አዎ እንደዛ የሄደው በዛ ሊያመልጥ ስለሞከረ ስለያዝኩት ነው። እንዳየሹ ሳይመልስ ነው የወረደው።
አዎ እሺ።
እና ለዛ ነው። ክርስቲያኖች ካላችሁ አንድ ቁጥር ጻፉ፣ አስገባችኋለሁ። ሁሱ ካለክ ድምፅ አሰማ እንዳይዘጋብን። ሁሱ ካለክ ድምፅ አሰማ። ክርስቲያኖች አንዳንድ ቁጥር ጻፉ። አብዱልከሪምን follow አድርጉት፣ ትጠቀሙበታላችሁ። በጣም በብዙ ሀገሮች እየዞረ ብዙ የዳዋ ስራ የሚሰራ እንዲሁም ተማሪዎችን እያስተማረ ለብዙ ደረጃ ያበቃ አንቱታን ያተረፈ ትልቅ ወንድማችን ነው። Follow አድርጉት። ይሄ በተለምዶ ያልተዘመረለት የሚባል አይነት ወንድማችን።
ኧረ እባክህ አንተ ስለማን?
አብዱ ብሉ ላይ ነን አውራው።
ብሉ ላይን ሰላም ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጃ አብዱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አማን ናችሁ?
አልሐምዱሊላህ ረቢል ዓለሚን።
አሁን በተናገረችው ጂጂ የሆነ ነገር fallacy ነገር አይሰራም እዚህ ለክርስቲያኖቹ።
እሺ፣
ለምሳሌ ቃል የአብ ቃል የአብ ቃል የአብ
አስቸግሮ ይመጣል። አንዳንዴ አላህ።